በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቆይቼ ደጅ ጠናሁ፣ እግዚአብሔርም ሰማኝ። በረከት በእጁ ይዞ በቤቴ መጣልኝ። የሞቴን ደብዳቤ ቀዳዶ ጥሎታል። የሌጌዮን ጭፍራ በቆፈረ ወድቋል። ቆይቼ ደጅ ጠናሁ፣ ፈጣሪም ሰማኝ። በረከት በእጁ ይዞ በቤቴ መጣልኝ። የሞቴን ደብዳቤ ቀዳዶ ጥሎታል። የሌጌዮን ጭፍራ በቆፈረ ወድቋል። አይቶኛል ባይኖቹ፣ ጩኸቴንም ሰምቷል። ያስጨነቀኝ ሁሉ በጊዜው ተሟልቷል። ቀናት ሳይፈጅበት ዘመን ሳይገድበው ያሰብሁትን ሁሉ በአንድ ቀን ፈጸመው። ቀናት ሳይፈጅበት ዘመን ሳይገድበው ያሰብሁትን ሁሉ በአንድ ቀን ፈጸመው። ቆይቼ ደጅ ጠናሁ፣ ፈጣሪም ሰማኝ። በረከት በእጁ ይዞ በቤቴ መጣልኝ። የሞቴን ደብዳቤ ቀዳዶ ጥሎታል። የሌጌዮን ጭፍራ በቆፈረ ወድቋል።
ሴቶች በሴት፣ ወንዶች በወንድ በአስቸኳይ ለአጭር ጊዜ አገልግሎት። እኔ ነኝ የበረሃው መናኝ አባ ዮሐንስ። ታውቀኛለህ? ታውቀኛለህ? ተነስ፣ ተነስ፣ በአስቸኳይ ከሴቶች ከወንዶች ያለ መናፍስት እርኩሳን የተገፋፉ መምጣት ክልክል ነው። ራሱ ነው የሚመጣና እዛ ይባረኩልዎታል። ራሱ ነው የሚመጣ። ተገፋፍቶ መምጣት ክልክል ነው። ተገፋፍቶ መምጣት በወገን በዘመድ አይደለም። ኃይል አለው፣ ጉልበት አለው። ሽባውንም በዊልቸር የሚጎተተውንም ብድግ አድርጎ ነው የሚያመጣ። ምንም ጣጣ የለውም። ራሱ ሲፈልግ ምንም ግድ የለም ይቀመጡ። ራሱ ነው የሚመጣ። እዚህ ድዳ የለ፣ ሽባ የለ፣ ራሱ ነው የሚያመጣው። ነቃበል ነቃበል፣ ቶሎ ቶሎ መናፍስት ርኩሳን። አይ ሰው እንዳትጨቅጭቅ፣ ሰው እንዳትረግጥ፣ አንተ እዚያ ትቅረብ እያለሁ ሰው እንዳትጨቅጭቅ። በወንዶች እኔ ነኝ የበረሃው መናኝ። ተነስ፣ እርኩስ መንፈስ፣ ስርዓት፣ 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 ስርዓት። አረ እንድንዋረ ማለት መሬት ይሰበራል። ተነስ፣ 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 መናፍስት ርኩሳን፣ ቀስ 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 ቀስ። ስርዓቱን ልንጀምር ነው። ስርዓት ልንጀምር ነው ወገኖች። ከጸበሉ የተደበቃችሁ መናፍስት ርኩሳን፣ ጸበሉ እያቃጠላችሁ የታገሳችሁት፣ ከጸበል የተደበቃችሁ መናፍስት ርኩሳን ተነስ፣ በናዝሬቱ በኢየሱስ ክርስቶስ ስም ከሩቅም ከቅርብም።
ተነስ፣ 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 ብድግ በል።
አንተ ምንድን ነህ? ተረጋጋ። ዳር ላይ አያለሁ። አይኔ የትም ያያል። መጨረሻ ጸሎት እናደርጋለን። የመጨረሻውን ዝማሬ እንሰማለን። አሁን የፈለጋችሁትን ጥያቄያችሁን ለመመለስ ነው።
አንተ እሺ፣ እንዴት አረፈዳችሁ? ለምን አረፈዳችሁ? ኧረ አንድ አልሆናችሁም። ሃይማኖት አንዲት ናት የምተዋሕዶ፣ ሃይማኖት አንዲት ናት የምተዋሕዶ፣ እመኑባት እንዳትሆኑ ባዶ፣ እመኑባት እንዳትሆኑ ባዶ፣ እመኑባት እንዳትሆኑ ባዶ፣ እመኑባት እንዳትሆኑ ባዶ። ሃይማኖት የምተዋሕዶ፣ ሃይማኖት አንዲት ናት የምተዋሕዶ፣ እመኑባት እንዳትሆኑ ባዶ፣ እመኑባት እንዳትሆኑ ባዶ፣ እመኑባት እንዳትሆኑ ባዶ፣ እመኑባት እንዳትሆኑ ባዶ። ሃይማኖት ያውም ተዋሕዶ ሃይማኖት እመኑባት እንዳትሆኑ ባዶ፣ እመኑባት እንዳትሆኑ ባዶ፣ እመኑባት እንዳትሆኑ ባዶ፣ እመኑባት እንዳትሆኑ ባዶ። ይበቃናል፣ ቁጭ በሉ።
ሌላ
ድንግል
አገሩ የልዩ
ደንቢያ።
ዓመት ይሆናል ያዛችሁ?
አስሮች አሉኝ። አንድ ነው። አራቱን ገድያለሁ። አምስቱን ገድያለሁ።
እንዴት ያረከ ደግሞ በበሽታ ነው?
ቡና እያስጠጣሁ ነው።
ቡና ትወዳለህ?
እወዳለሁ እንጂ ያልሞትልኝ ያለ ገደም በገደም እየዞረ።
ወይ ቡና እንዴት ነው የምትወደው? ስለ ቡና ነገር እስኪ አብራራልን። የቡና ጉዳይ ሰው ሲያፏሽህ ይታያል። ቡናን አንተ እንዴት ነው የምትወደው?
ደማችን ነው። ጌታ ኢየሱስ ክርስቶስ ሥጋ ደሙን እንደሚጠጣው ለእኛ ደማችን ነው።
ቡና እንደዚህ
አዎ፣ እንደ ደሙ ነው።
ቡና የሚጠጣውን ሰው ታዲያ እንዴት ነው የምታደርጉት?
የኛ ነው፣ የኛ ነው።
መጨረሻ ሲሞት ወዴት ነው የምትወስዱት?
የኛ ወደ ሲኦል ነው እንጂ።
አዎ። ቡና ቢጠጣ ምንድን ነው ኩነኔ?
ጌታ ኢየሱስ ክርስቶስ መቼ ፈቅዶ? መቼ ፈቅዶ?
ስለ ቡና አልፈቀደም?
አዎ።
እና አሁን ከሌላ ሰው ነው የምትወስዱት?
ከእናንተ ጋር ብዙ ገዳም ወስጄው ነበር ይሄን ያጠቃኝ።
እኔ ያጠቃኝ?
አዎ።
ክትባ ለሌላ ሰው ነው?
ዛሬ ነው አሳልፌ ገድለው ነበር። ተክለ ሃይማኖት እየጠበቀኝ እምቢ አለው።
እንዴት ነው የምታሳልፈው? ለምንድን ነው?
ባህር ነው የምከተው የነበረ።
እንደዚህ ሆኖ የሞተው ሰው ይጸድቃል? ኩነኔ?
የኔ ነው እንጂ ምን ይጸድቃል? የኔ ነው እንጂ።
በራሱ እጅ ባህር ገብቶ ታንቆ የሞተ ሰው አይጸድቅም፣ ወደ ገሃነም ነው የሚወርድ። ስለዚህ በስጋው ገድዬ በነፍሱ ሲኦል ወስደው ነበር መሰለኝ።
አዎ።
ነው?
አዎ።
ይሄ ነው አባባል?
አዎ፣ ይሄ ነው።
እንዴት ነው ሙቱ ሙቱ የምትላቸው ታዲያ ለምንድን ነው?
ያው እኔ ስሰለጥንባቸው ነው እንጂ መንፈስ ቅዱስ ያደረበት የማይሞቱ።
መንፈስ ቅዱስ ያደረበት መከራውን ታግሶ ቀን ነው የሚጠብቅ ማለት ነው።
እንዳንተ ያለው ቆማጣ የቆመጥከኝ እንዳንተ ያለው።
እኔ ቆማጣ?
እንግዲያ ምንድን ነው?
እኔማ መሳደብ ክልክል ነው።
አንተ ነህ እንጂ እንግዲህ ያጠቃኸኝ ማን አጥቅቶኝ ነበር? እንደ ተክለ ሃይማኖት ገብረ እና አቡነ ገብረ መንፈስ ቅዱስ መቼ ያጠቁኝ ጀግና።
አጥቅተውሃል፣ ሲያቃጥሉ ነው የኖሩ።
እነሱ ዛሬ መቼ አጥቅተውኛል? አንተ
እኔስ መቼ አጠቃሁ?
አንተማ አካል በአካል ፈጀኸኝ። አዎ።
ገና በስጋ ማለት ነው። እነሱ በስጋ ገዳማት ሲዞሩ ሲያስተምሩ አንተን ሲያርገበግቡ ነበር።
ፈትኛቸው ነበር። እርግጥ አጥቅተውኛል፣ ግን አንተ ደግሞ አሁን በአካል እኮ አጠቃኸኝ።
እንዴት? ያላጠቃሁህም ገና ማጥቃት የምኑ ታወቀ፣ ሞቼ ገነት ሳልገባ።
አሁን በዚህም በዚያም በፍርድ ቀን አንተ የምታጠቃኝ ዝም ብለህ አጨቅጭቀኝ፣ አውቀህ መላ አደርግህ ዝም ብለህ።
አይ፣ አንዳንዶች ገና ግብግብ ገጥመንሃል እንተያያለን ይሉኛል።
አይሆንላቸውም፣ ውሸታቸውን ነው ብለን ነበረ ያጠቃህ አንተ ዛሬ መድኃኒዓለም አይደል የሰጠህ፣ ማን ሰጠህ አንተ?
ስለዚህ አሁን ማጥቃት አትችልም ማለት ነው።
እንዴት አድርጌ ነው ማጠቃህ አንተ? እንዴት አድርጌ ነው ማጠቃህ?
ምን ይሻላል ታዲያ? አንተ ተነስ፣ ድምፅህን አፍጥን እንዳልሰማ። አንተ እሱ ክራር ያዝኩ።
ነው ተግባር ነው። ማነኛ መንፈሱ ሌላስ?
የአየር ቃል ድግም ጉዳት ሳጥናኤል የሌለ
ሌላ እ እ አይረሳም ዘመድ ነው። ቅድም ያለኝን ነው የሚነግረው። እና እውነቱ ሁሉ ከኔ ጋር ያለው ትግል እንዲሁ መቼ ነው የሚጠቃለል?
ያው እስከ ምትሞት ነው።
ከሞት በኋላ ታርፋለህ።
እኔ ማረፍ የለኝም። እንደዚህ አጥቅተኛል።
ድምፅህን ከፍ አድርገው።
አንድ እዚህ አጥቅተኛል፣ ማረፍ የለኝም፣ ግን አጥቅተኛል።
እኔ እንዴት አንተን አጠቃለሁ? እንደው እባክህ ዝም ብለህ ትክበኛለህ እንጂ አሁን አንተን ማጥቃት ቀርቶ ከአንተ ጋር መግጠም እንዴት ትችላለህ? ደካማ ሰው።
እችል ነበር፣ ግን እኔ ስንት እነ ሚካኤል በበላይ እኮ ነው የነበርኩ፣ አጠቃኝ።
እና እንዴት አጠቃሁ እኔ ነው የምለው። እኔ ምን አቅም አለ?
በመድኃኒዓለም ቃል ያጠቃኝ፣ ዝም ብለህ አትለኘውም።
መድኃኒዓለም የሁሉ አምላክ ነው። እንዴት እኔ እንዲያጠቃሁ የሁሉ ጌታ አለ።
እና በእንባ በጸሎት በሱ ፀጉር አቃጠልከኝ።
ሌላ ሁሉ ፀጉር ያሳድጋል፣ ሌላው ያለቅሳል፣ ያለቅሳል።
ዝም ብለህ ሌላ ነገር አምጣ።
ሌላ ያለቅስ የለም እንዴ?
ኧረ ያ አልቅሶ የእኛ ነው ዝም ብለህ።
የሚያለቅስ መነኩሴ የለም?
ቢያለቅስም ዛሬ ለራሱ ነው እንጂ አንተ እኮ ለአዳም ልጅ ነው የምታለቅስ።
ሙግቱ እዚህ ደርሷል። እንግዲህ ምን ይሻላል? ስማኝ፣ ልጁ ምንድን ነው ዘመናዊ ተማሪ ነው እንዴ?
የቄስ ተማሪ ነው፣ 5 ዓመት ቀድሷል።
ኧረ ተምሯል።
አዎ።
እና ይህ ሁሉ አንተ አሁን በልጁ እውቀት ነው ወይስ በመንፈሱ እውቀት ነው? ይሄን ሁሉ ትነግረኝ?
አሁን በወጣ በልጁ አይደለም በራሴ እውቀት ነው የምነግርህ።
አንተ ነገርኩህ።
እየተቃጠልኩ ነው ቁጭ ብዬ።
ስማኝ፣ አሁን ከተወለድኩና እዚህ ገዳም ከመጣሁ ነው የምታውቀኝ ወይስ ሳልወለድ ወይም እዚህ ገዳም ሳትመጣ ነው?
ገና ከእናትህ ማህፀን ሳለህ ነው እንጂ ጎን ለጎን የተወለድኩ፣ አንተ ደግሞ ልቀልደኝ ነው እንቀልደኛ።
እኔ ስወለድ አይተኸኝ
እንግዲህ እንዴት አላይህም?
እና እንዴት አስችሎ ዝም አልከኝ? እንደው
ድንግል ማርያም እሷ ምን ይዛለች? እሷ ምን ይዛለች?
ምን አደረገች እንጂ ያው ስወለድ ልትገለኝ ፈልገህ ነበር?
እና እንግዲያ
ኧረ እንዴት አድርገህ እንደው አፍንጫዬ ልትል ነው ወይስ በምን ልትወጋኝ ፈልገህ ነበር?
ውሃ ነው እንጂ እንዳለ ደም ማድረግ ነበር።
አዚያው ያን ጊዜ ታርፍ ኖሮ
አዎ ያ ጊዜማ የኔ እንደ ልብ ይሆን ነበር። መድኃኒዓለም ስለማይሰጠኝ ፍጥረት የሱ ስለሆነ ቀጠልከኝ።
ሞክረሃል፣ ወርውረሃል፣ እንዲያው ወርውረሃል ወይስ ደግሞ እንዲያው ያደረግከው ተጽዕኖ አለ በእኔ ላይ ለመግደል እንዲያው ምንድን ነው?
ሞክሬ ነበር፣ አጠቃኝ ነበር፣ አጠቃኝ።
ኧረ ያን ጊዜ ደግሞ ምን አጠቃለሁ ገና ሕፃን ነኝ።
በመድኃኒዓለም ቃል አሁን እያቃጠልከኝ ነው ዝም ብለህ።
ምን የሚያቃጥል እሳት ይዣለሁ?
ሁለመና ነው እንጂ የሚያቃጥለኝ፣
ለምሳሌ
ሁለመና ነው የሚያቃጥለኝ።
ምን ለምሳሌ ንገረኝ ዘርዘር።
አጉረ ሁለመና ነው የሚያቃጥለኝ። ጭራ ሁለመና ነው እንጂ የሚያቃጥለኝ መስቀል ሁላ
እሺ ጭራውንም ልጣለው ፀጉሩንም ልጣለው እንግዲህ
መድኃኒዓለም ሰጥቶኝ
እና ምን ጊዜ የማይቀልድ እና ምን ይሻላል?
አይቀለኝም።
ከቤተሰቦቹ አለ እሱን ነው ያዝከው።
አባትየውን ገድየው ነበር። እንደገና ደግሞ ቅዱስ ሚካኤል ያሉ ቤተሰብ እያመልካሉ። በስ የልደት ነጭ ነጭ በግ እየበላሁ ደማቸውን ጠጥቼ አባትየውን ይሄን እወዳቸው ነበር።
አሙቷል አባት
አባትየው አለ ተኝቶ።
ገድየው ነበር። እንዴት ነው? እንዴት ተነሱ ታዲያ? አንተ ሞቶ
አሁን ያንተ ስለ አድኖ በዚያ
የሞቱትን ያዳናቸው። ኧረ ንገረኝ ደም ጥሩ አድርገህ የሞቱትን ያዳናቸው የኔ ስዕል
ነው እንጂ አሁን በራስየው አድርጎ እየደወለ አላስቀምጠኝ አለ ፈጀኝ።
እና እንዴት የኔ ስዕል የኔ ፎቶ እንዴት የሞተ ያለ
ፎቶ ምትል ምንድን ነው እያቃጠልከኝ? ስለ አድኖ ማለት እንደነ ተክለ ሃይማኖት እነ ተክለ ሃይማኖት ሳሉ በስለ አድኗቸው አቃጥለው ነበር። አንተን እንጂ ባስገኘው አትደልለኝ ዝም ብለህ
ምን ይሻላል? ሰብስቤ ላቃጥል?
አቃጥለኸኛል። እንደዚህ ወደዚህ ፈጅተኛል።
አይ ፎቶ ሰብስቤ ላቃጥል እንዲቀል
ቢሆንስ እስከ አንተ ነው የነበር እሳት ማገባ የነበር እንኳን ፎቶ።
እንዲያ ነበር የሚሻል እና አቃጥለኛ እንግዲህ
አዎ አልሆንልኝ ተጠፋሁ እንጂ ደከምኩ። ደካማ አይደለ ሲፈጥረኝ
እና አሁን ቤተሰቡ ያስካቸው ንገረኝና ልቀቅ። ከቤተሰብ ያለው ጠርጋ
ሙሎችን ይዣለሁ ግን እያመጣሁ ነው የነበር።
እያመጣው ሳይሆን አምጣ ቶሎ። ተቋቁመናል ተቋቁመናል።
እስከ መጋቢት መድኃኒዓለም አቆየሽ።
አሮ ቀጠሮ ጠየቅ ወገን በቅዠት ነው ቀጠሮ የሚሰጥ። ቀጠሮ የሚሰጥ በቅዠት ነው እንጂ አንተ አይደል እንደው በቃ ቶሎ በል አስቀምጠው ዋለቅም በል ነው።
መልቀቁማ እዚህ ገዳም ገብቼ እንዴት ልጁን እስኪ ባህር ላገባው አይደል ብዬ ነበር።
ስለዚህ
ገብርኤል እናንተ እያለቀስኩ በእንባ አልሰጠኝ ያልኩ።
ብታገቡት ባትገቡት ኑሮ
አሁን እናቲቱ አስረዋለች። ከዚያ በኋላ ገብርኤል ልጄን ግደል እያለኝ ቃል ገብተን
እናቲቱ ምን ሆነች?
አንተ ነህ እንጂ እንደው አታናግረኝ።
የት ነው ሀገሩ? ሰንሰለቱ የታሰረበት የት ነው ሀገሩ?
ከዚህ ነው እንጂ ቤተ ማርያም።
ቤተ ማርያም ያሰረች?
አዎ።
ኧረ ውሸት! አሁን በቃ
አንተ ማታውቀው ነው የምታናዘኝ። ዝም ብለህ አሁን ለአዳም መሳቂያ የምታደርገኝ።
ኧረ አይስቁም። በጣም ነው የሚደሰቱ አንተን ሲሆን እ? እናቲቱ አስራዋለች። እኔ በአካል መጥቼ ነው መነኮሳትን አስከትዬ መጥቼ ፈታሁ ወይስ እንዴት ብዬ?
በመንፈስ ቅዱስ እንዴት እንደሆነ ልጁን አየህና የዘንድሮ መልቀቂያው ዘመን ነው አለ መድኃኒዓለም። በቃ አቃጠለኝ።
እና ምን ይዤ ልመጣ ነው የእሱን ልፈታ ስመጣ?
በመንፈስ ቅዱስ እየመጣ ከድንግል ማርያም ጋር አሁን አልመጣም ማለት ነው።
መነኮሳትን ነው ይዤ የመጣው ወይስ ከማን ጋር ነው?
ድንግል ማርያም ነው እንጂ።
ኧረ ተው። አሁን ለቀናል። ቶሎ በል።
እስከዚያ ጥቂት ፍቅር ስጠኝና ልጁን ለመልቀቅ እኔ ብዙም ስለማልቆይ።
እኔ ጊዜ አልሰጥህም። ወይ ለቀናል ወይ አልለቅም። ቶሎ በል።
ዛሬ እስከዚያ እስከ መጋቢት መድኃኒዓለም ስጠኝ።
እምልህ አንድ ደቂቃ ሰከንድ ማለት ለቀናል ወይም እምቢ ወይ እሺ ብቻ።
የቤተሰቦች እስከማመጣ አንድያውን ጠቅልዬ ትውልድ እስከ 12 ትውልድ ላመጣ እኮ ነው።
12 ቀርቶ 24 ትውልድ ቢሆን ምንም አይወስድም። አትቀልድ። 24 ትውልድ ቢሆን የመንፈስ አሰራር ነው። ሰራዊት ልክ አይደለም የሚመጡት። ገብርኤልም ሰራዊት እኮ አይደለም ያመጣል። በደቂቃ በሰከንድ ይጠቃል። እምቢ ወይም እሺ በል። አለቅም በቃ።
አለቅም ማለት አድርጌ እችላለሁ።
ዋና ለቀናል በል አጠርጋ አምጣና እንደ በእጅ ቴቆ መጥረጊያ ጠርጋ አምጣ ወገኖች። በላው ቶሎ በላው። አታቁመኝ፣ እኔ ነኝ። እንደ ሌላው በመቁጠሪያ አልደበድብህም፣ በመስቀል አልመታም፣ በቃል ኪዳን ነው።
ያመኛል፣ ያመኛል።
የምኑ?
መቁጠሪያው የሚደበድቡት እኛ አይደል ራሳችን እንደበድበው።
በራሳችሁ?
አዎ።
የኔ አሰራርስ ምንድን ነው?
በአካል እየፈጀ ነው እንዲያ የምትል የምታቃጥለኝ።
ይህ በእነሱ እንደገና በመቁጠሪያ ሲመቱ አይልስም።
ታዲያ እኛ እኔ የለሁበትም ማለት ነው። በእንባና በጸሎት እያነባ ሌት ተቀን አዳም እየመታ ነው የምታይ። አንተ በጎሎ ግራ አንሽፍታ አባዶ ወራ የምታቃጥለኝ እያመጣ ሽፍታ እኮ ነው። የሰውን ገዳም አቅንተህ
ስድብ አይደለም ይሄ?
እያቃጠልከኝ ነዋ።
የፈሩትን ሰው ይሰድቡታል። ንቀኝ ነው እኮ የሰደቡት።
አቃጠልከኝ፣ ፈጀኸኛ።
እና እንዴት ትሰድበኛለህ? ከፈራኝማ እንዴት ትሰድበኝ ነበር?
የባህር ልጅ ብዬ ያሳደግኩትን ልጅ እኮ ነው የቀማኝ አንተ።
የትኛው? የባህር ልጅ ብለህ ልተውልህ አሁን ትወደኛለህ?
ከትምህርት ትምህርት ዲያቆን ዲያቆን አማርጬ ፈጀኸኝ፣ አቃጠልከኝ እኮ ወሰድክብኝ እኮ አንድየው።
ቆይ አሁን ልተውልህ ወይ እንደው በቃ።
እንዴት አድርገህ ትተወኛለህ?
ስለማልተውማ ልቀቀው ታዲያ። ከጀመርኩ ከጨበጥኩ ማለቅ መሆኔን ታውቃለህ። እሺ፣ ለዲያብሎስ ፍቅር የለኝም፣ የፈለገ ይሁን። ከሰው ልጆች ቂም የለኝም፣ ከሰይጣን ጋር ግን ፍቅር የለኝም እስከ ምጽአት ድረስ። ውጊያው እስከ መቃብር ነው የሚቀጥለው። ከመቃብር በኋላ ባጸደ ነፍስ።
ኧረ እዚያ ወዲያ ማያች አርሴማ አለ ያለ እሷ እናንተ ታላችሁ ምን እኔ ምን
ቶሎ በል አሁን ለቀናል በል አሁን ወሬ አታብዛ፣ አታብዛ።
እስከ መጋቢት ጥቂት ቀን ስጠኝ።
እኔ ነኝ እኮ የምልህ ትቆማለህ ትውላለህ እንጂ እኔ የምቀይርልህ ነገር የለም። ለቀናል ወይስ አልለቅም?
ለቀናል።
የቤተሰብ ግን ጠርጋ በናዝሬቱ በኢየሱስ ክርስቶስ የቤተሰብ ግን ጠርጋ የት ነው አገሩ ነው ያልከኝ?
አምጥቼ
ከደንቢያ አንስታ ለቀናል። አሁን ስለ ጽድቅ እውነትህን ነው የምትነግረኝ።
ለቀናል። የእውነቴን ነው። ለቅቄያለሁ።
አይምሮውን አይምሮውን በል።
ለቅቄያለሁ። ለቅቄያለሁ። አይምሮውን ልቦናውን ለቅቄያለሁ።
ልቦናውን እጁን እግሩን አልደርስበትም።
ሁለመናውን ለቅቄያለሁ። አልደርስበትም።
አያቱን ቅማንቱን እናቱን አባቱን እህቱን ወንድሙን ቤተሰቡን እ?
አያቱን ቅማንቱን እናቱን አባቱን እህቱን ወንድሙን ታቱ ላይ ችግር አለ። ታቱ ላይ ችግር አለ።
ምን አይነት ችግር?
እንግዲህ የጎደለው በእሱ አለ።
አሁን አፍክሬ አፍክሬ ጤና ፍቅር የፈለገ ቢሆን ኃጥአንን ወደ ጽድቅ እንዲመለሱ እንጂ ለጻድቃን አይደለም ምደግመው። የፈለገ ታል ለቅ ለቅ ያለ ብቻ ነው። ቶሎ በለው። በግድ ነው እኮ ወደ አይደለም።
ቤልቤል ለቅቄያለሁ።
እኔ የምልህ እሷን ግን በመጀመሪያ ላይ እሷን ነው የማስለቅቅ። ቶሎ በለው። ጋር ተነስ ተነስ ተነስ። ተስፋ ቆረጠ እ?
አንተ አፍህን ዝጋ ኮሬኛ። እዚህ ታስወራለህ፣ ከዛ ደግሞ ጣት ታስፈጥራለህ። የወንቅእሸት ቅዱስ ገብርኤል ገዳም የሚጠየቅበት የጥያቄ ምልክት መኖር የለበትም፣ አይኖርም። ዝም ብላችሁ መጥራት ትችላላችሁ። የሰላም ገዳም ነው። ገና ገዳሙ ሳይመሰረት የሚሰራው ስራ አስቀምጬዋለሁ ጭንቅላት። ስለዚህ ገሌ በላኝ ገሌ ዋለብኝ እያለ ወገኔ እንዲጣላ አልፈልግም። አዎ ቶሎ በል። እኔ ነኝ የበረሃው መምህር።
አትዘባዘብ እባክህ ዋ።
አይወጣቱ እጁ እግሩ እኮ ወደ እኔ ነው። ወደ ህዝቡ ሲተመልከት ትወዳቸዋለህ፣ ትጠላቸዋለህ?
ኩበት አለ ምን አለው?
እነዚያ ያ ሁሉ ጀግና እስኪ
አንተ ለምን የኔ ነው እባክህ። ግድም አትገኝ እንደው።
አና ተነስ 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 ተነስ። ለቀናል።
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 የእህቱ አዎ፣ የወንድሙን።
የእህቱ። የወንድሙ ሁለመናውን ለቀናል።
የቤተሰቡን።
አምጥቻለሁ።
አይምሮውን ልቦናውን።
አይምሮውን ልቦናውን ለቀናል።
ለቀናል። ማን?
ቅዱስ ገብርኤል ይቆራርጠኝ፣ በሰይፉ ይቆራርጠኝ።
በሰይፉ በላ። ሌላ?
ድንግል ማርያም ታቃጥለኝ፣ በጸሎቷ በእንባዋ።
ሌላ? ሌላ?
በእሱ ግን ጸጉር አቃጥለኝ ፍጀኝ።
በምን ፀጉር ተተናገር።
አቃጥለኛል፣ ፈጅተኛል፣ አንድዬበት አፈር ጣለኝ።
ማን?
ቅዱስ ዮሐንስ፣ መጥምቀ ቅዱስ ዮሐንስ ይፍጀኝ፣ አንድዬውን ያቃጥለኝ። ቅዱስ ሚካኤል ያቃጥለኝ፣ ይፍጀኝ፣ አልደርስበትም።
አዎ፣ በናዝሬቱ ኢየሱስ ክርስቶስ ስም ከዚህ ሰው ውጣ። ዝም በል። በአብ በወልድ በመንፈስ ቅዱስ ስም።
በአንድ ጎመዳ እንዲተዘጋጅ ኧረ ተው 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 ተው፣ አታሰቃየኝ፣ ተው። ኧረ ተው፣ በአንድ ጎራዳ ተው።
ሰይጣን ማሰሪያ
ኧረ አሰቃየኝ መነኩሴ።
አድጌ ነው።
ስምህ ማን ነው?
አድጌ ነው።
ምን ሆነህ ነበረው?
እኔ ትናንትና ልብስ ሳጥብ ሁላ ዝም ብሎ ያስጨንቀኛል። እየመጣች
ትናንት ልብስ ሳጥብ ሁሉ ይሰማኝ ነበር። ይሄ ታድሎ ነው የሚለው ወደ አእምሮው ተመልሷል። እሱን የፈታ እናንተም ከታሰራችሁበት የሰይጣን ማሰሪያ የተፈታችሁ ነፃ ወጣችሁ ሁኑ።
አስመናኙ አስመነነው።
ድምፅን ከፍ አድርገው። ነገራችን ላይ
ንገር አይለቅም።
አትንቀጥቀጥ፣ አንተ ዝም ብለህ
ሽርክርክ ትሽረከረካለህ።
ድምፅን ከፍ አድርገው ነው የምልህ። ጊዜን እኮ አቃጠልከው።
ቡዳ በቃ።
ድምፅን ከፍ
ቡዳ ዛሬ በቃ ቡዳው ዛሬ።
መጮህ ታውቅበት የነበር ሌላ
ጋኔን።
ሌላ።
የእናቱ ሰይጣን አብሬ የኖርኩኝ።
ሌላ።
ወይኔ የቤተሰብ ድግምት።
ሌላ።
ሌላ የለም።
ደግሞ ይደር።
ሌላ የለም።
አገሩ የት ነው?
በለሳ።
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 ስንት ዓመት ይሆናል የያዛችሁት?
16 ዓመት።
16 ዓመት። 16 ዓመት። ሌላ ጸበል ወስዶ ነበር ሰውየው?
አዎ።
ድምፅን ከፍ አድርግ።
ወስዶኛል ሌላ ጸበል።
ለፍልፈሃል ሌላ ጸበል?
የለም።
የት ጸበል ነበር የወሰደው?
አንዳሳ ጊዮርጊስ፣ ጎንድ ተክለ ሃይማኖት።
ድምፅን ከፍ አድርገው።
ጎንድ ተክለ ሃይማኖት፣ አቡነ ሐራ ድንግል፣ አንዳሳ ጊዮርጊስ።
እንደው አንዳሳ ሳትካድ አትመጣም እና ለፍልፈሃል ከዛ ወይስ አለፈለፍክም?
የለም፣ አለፈለፍኩም።
ለምን ነው ያለፈለፍከው?
አለፈለፍኩም። ቃልየው ቃል አልኩትም ጭራሽ።
እና ወደ እኔ ቅርብ አትጎትተኝ። ምንድን ነው ዕቃ ማለት? ልዩ ድል አለው ብሎ ነው። ቦታውም የጸበል ቦታ ነው። ለምንድን ነው ያለፈለፍከው?
በቃ አለፈለፍኩም ጭራሽ።
እኮ ለምን ምክንያት?
ምንም በቃ እንደው ምንም መስሎ አይታየኝም።
ድምፅን ከፍ አድርገው። ለምን?
በቃ እዚህ የተቃጠልኩ እዚህ ነው ያልቻልኩ።
ከዚህ ምን አቃጠለህ? ለምን ጎንድ ወይም አቡነ ሐራ ለምን አልተቃጠልክም?
አልተቃጠልኩም።
እንዴት?
ኧረ ምንም።
ከዚህ ምን አቃጠለሽ?
አንተ አንተ።
እኔ እዛ የለሁም ማለት ነው። እዛ እኔ ተቃጠልኩ።
ኧረ ወይኔ በቃ መሮኛል። እንደው ምን ብለህ የምትጠይቀው? በቃ ነገርኩህ እኮ ነገርኩህ።
ቤተሰብ አለ፣ ከእሱ ብቻ ነው ያላችሁ?
ከቤተሰብ ድግምት ብቻ ነው በቃ።
በቤተሰቡ በሙሉ ድግም
አሁን የቤተሰቡን ሰብስባል። ቤተሰቡ ከማሳቸው ነው በመሬቱ ነው ከአዝመራው ከከብቱ ነው ያለ።
በቃ በቅናት ነው። ልጆቹም ትምህርት እንዳይገባቸው በእርሻ የሚያርሱትም አርሰው እንዳያድጉ ትምህርት የሚማሩትም እንዳይማሩ።
የሰው ስም አትጥራ። ና ነው የምልህ።
አልጠራም አልጠራም አልጠራም
ሆና ወደዚህ ቅረብ። የሰው ስም አትጥራ።
አልጠራም።
እሺ ማሳቸው ተቀብሯል
አዎ ማሳውም እንዳያበቅል ንብረቱ እንዲያልቅ
ሁኖላችኋል። ታዲያ እንዳያበቅል ሆኗል። ከብቱም አዝመራው ቤተሰቡ ተበታትኗል።
በቃ ገንዘቡ ማለት ነው። ከውቱ በቃ አልቋል። መሬቱ ማሳው በቃ አያበቅልም፣ እንደፊቱ አያበቅልም። ግን ሰዎቹ ማለት ነው ሰው ቀደም ቦታ ከተማ ስለነበረው አሁን በቃ ትቶ አገሩን ትቶ ከተማ እንትን ብሎ።
አሁን ታሪክን አታምጣ። አሁን አለ መንፈሱ በዛው እንደታሰራችሁ ነው ያላችሁ።
አዎ አዎ
እንዴት አሁን አትለቅም?
አሁንማ መጥቼ እዚህ እጅ ሰጥቼ መጥቼ በቃ ብያለሁ።
ስለዚህ ጠርጋ አምጣ፣ የቤተሰቡን ጠርጋ አምጣና ለቀናል በል።
በቃ ጠርጌ አውጥቻለሁ። ትናንትና መጣሁ፣ ትናንትና መጣሁ።
ትናንትና ያመጣቸው በለሳ ያለው ከማሳው ከከብቱ አይምሯቸው ልቦናቸው አይምሯቸው እንዳያስቡ አድርጋቸው ነበር።
በቃ አዎ ትናንትና መጣሁ። በቃ በለስ አለው ትናንትና መጣሁ። አዎ በቃ ሁሉ በቃ ሁሉ ለቅቄያለሁ። በቃ አዎ አደንዝዣቸው ነበር፣ አደንዝዣቸው ነበር።
ይሄን ስታደርግ ግን አንተ የእነሱን አይምሮ ተጠቅመበታል።
በቃ የቅናት መንፈስ አልተጠቀምኩበትም።
በእነሱም አልተጠቀምክም፣ እነሱም እንዳያስቡ አድርገሃል ነበር።
አዎ እነሱ እንዳያስቡ እንዳያድጉ ለመበተን እኮ ነው፣ ለመበተን ቅናት እኮ ነው። ቀንቼ እንዳያድጉ።
አሁን ግን ያልሆነልህም በቃ ከሸፈብህ።
አዎ
ከየት በመምጣትህ ነው? ከየት በምን ምክንያት ነው የከሸፈብህ?
በቃ በምን ምክንያት
ማን ያከሸፈብህ?
አባ ዮሐንስ አንተ
ከሌላው ጸበል ሁሉ ዞር ብለህ ከዚህ እንዴት የአሁኑ ሴራ ከሸፈብህ?
ኧረ ወይ በንባብ በጸሎት ነው እንጂ።
የሚያለቅስ ሌላ ሰው የለም።
ኧረ ወይኔ፣ ኧረ ምኑን ነው የሚያለቅስ? ኧረ ወይኔ ለቀናል።
አሁን ለቀናል። ቤተሰቡን፣ አይምሮውን፣ ልቦናውን፣ ማሳውን፣ የልጁን አይምሮ ፈተናል፣ ለቀናል።
ቤተሰቡን፣ አይምሮውን፣ ልቦናውን፣ ማሳውን፣ የልጁን አይምሮ ፈተናል፣ ለቀናል።
ማን
ቅዱስ ገብርኤል በሰይፉ ይቁረጠኝ፣ ድንግል ማርያም በእንባዋ በጸሎቷ ታቃጥለኝ፣ አባ ዮሐንስ በእንባው በጸሎቱ ያቃጥለኝ።
ለቀናል።
ለቀናል።
በአብ በወልድ በመንፈስ ቅዱስ ስም ከዚህ ሰው ውጣ፣ ወደ ሲኦል ውረድ፣ በናዝሬቱ በኢየሱስ ክርስቶስ ስም ከታሰረበት ማሰሪያ የተፈታ ነፃ ይወጣ ይሁን። ማነው ስም ወንድሜ?
ጎበዝ ያሰፋ
ጎበዜ አሰፋ ነው መባል። ምን ሆነህ ነበር?
በቃ ገና ፈውስ ሲባል ጭንቅ ጭንቅ ነው ያለኝ። በቃ።
ፈውስ የሚባል ነገር ስሰማ ጭንቅ ጭንቅ አለኝ። ምን እንደተናገርኩ ለምን እንደገባሁ አላውቀውም ይላል። ከታሰረበት የሰይጣን ማሰሪያ የተፈታ ነፃ ይወጣ ይሁንለት። ወጣቱ ጎበዜ አሰፋ እግዚአብሔር በምሕረቱ ጎብኝቶታል። አንድ
ቡዳ ቡዳ ቡዳ
ሌላስ? ሌላ ድምፅ ይፈለገ ድምፅ
ቡዳ።
ቡዳ የዘር ነው ተምረው ነው።
አዎ ተምር
ሴት ነሽ ወንድ ነህ?
ቡዳ
ቡዳው ሴት ነሽ ወንድ ነህ?
ወንድ ላይ
ወንድ ነህ። እና ተምረው ነው የዘር ነው?
ዘር ላይ።
ዘር ከምን አገኛቸዋል
አዎ አባቴ ብሎ ሰላም።
ነው?
አዎ
እና ልጅቷ ምን ስታደርግ ነበር ያየህ?
ዳንግላ ስትመጣ።
ዳንክራ አገሯ የት ነው?
አዎ የበለጠ።
የጨዋታ እዚህ እና እስክታዋ ወይም ዳንክራዋ ጥሩ ሆኖ በዛ ነው ያስካት።
አዎ አዎ
በምኗ ቀና ዳንክራ ስትመጣ ሌላ እንደሷ የገባ የለም ነበር?
ኮከቧ ገባልኝ።
ኮከብ ማለት ምንድን ነው?
ኮከቧ ኮከቧ ደስ ብለህ ደስ ብለህ።
የሰማይ ኮከብ ደስ ብላኝ እንዴት ደስ አለች እንጂ እንዴት ደስ አለች!
አዎ ደስ ብለህ።
እንዴት ደስ አለች!
ፍቃዴዋ
ሰው በመልኩ ነው በደሙ ነው የምትይዙት።
በደሙሉ።
መልኩ ጅል ቢሆንም በደሙ ነው የምትይዙት።
አዎ እሞት እሞት
አረ እሙት ሲወደዛ ዞር ነው። አሁን እዚህ ደስ የሚልሃል እየው እስኪ ሴቱ በዚያ ነው ደስ የሚለካል።
ያስቆጥረን ያቅቃኛል።
አየው ያስኩትን ነው ያስለቅቀኛል እኮ ሌላ ሌዝ ያጋንንት መልሳቸው ቆይ ብትዝም ባትዝም ደስ የሚል እንዳለ እስኪ ይልኝ አላውቅም። እኔ እናንተ ማንም ያለ ሌላ ጸበል ወስዳ ነበር ልጅ የሆነ ነው ያልሆነ ደብተር ያልሆነ ማለት ነው ማለት ወገኖች እየሰማችሁ እናንተ ስትጨዋወቱ የሆነ ነገር አጋጥሞነት ትላለህ። የሆነ ማለት ጠቀሜታ ያለው ያልሆነ ደግሞ ጥቅም የሌለው። ሰይጣን ያልሆነ ደብተራ አግኝቶ የነበረ ያልሆነ ደብተራ ማለት ጥቅም የሌለው ምን አላት?
500 ብር አምጣ ተባለ፣ 300 ብር ተቀበለ። ሰው ይጨቀጭቃል።
ምን ሰጣ?
ታዲያ ያልሆነ ስርስር ነው። እኔ ጠቅሞኝ ነበር፣ ጠቅሞኝ ነበር።
ስማ እንጂ ሌላ ጸበል ወስዳ ነበር።
አላልኩም።
አሁን ከዚህ ነው ምንድን ነው የሚያስናች የሚያስጨንቅ?
አንተ።
እኔ ኧረ እንደው ምን አድርጌ እስኪ እዚህ ደግሞ ወደዚህ እሱ ላይ ዙርና ወደ ህዝቡ ዙር፣ ህዝቡን እንድታዩ።
አዎ። አንተ ነህ።
አዎ ቆይ እንጂ ለምን የከፋ ይመስላል? ለምንድን ነው?
ከፍቶኛልማ።
አንተ ተራራ እንደሚወጣቸው ቆይ ምንድን ነው የሚያስጨንቅ?
ጨነቀኝ፣ አቃጠለኝ።
ምኑ? ማን?
አንተ።
እኔ?
አዋ።
በምኔ?
በጠጉርህ፣ በጸሎትህ፣ በእንባህ።
በምን? ሌላ? ሌላስ?
ኧረ ፈጀኝ፣ ኧረ አቃጠለኝ፣ ኧረ ፈጅቶኛል።
እኔ? አሁን ያቃጠለ? ቆይ እንጂ አሁን እዚህ ስትጮህ ስትለፈልፍ እዛ ሰውየውን ይታወቀዋል? እዛ ይታወቃል? እዛ ሰው ይታወቃል ካለ
ታወቀኝ።
አይታወቅም? አይበላህም? እዚያ ጠቅልለህ መጣህ ማለት ነው።
አዎ።
ኧረ
ሙት መጥቻለሁ። የጎተትክ
ስንት ሰው በልተሃል?
አምስት አጥቻለሁ።
ሌላ ያስካቸው አሉ?
አዎ። አዎ።
እና መቼ ነው የምታደርሳት? ይችል
ይችን ላደርሳ ነበር፣ ላደርሳ ነበር።
በማህበር ነው የምትሆነው ለብቻ?
በማህበር ማህበር የደርሶብኝ ጫንቆ።
ኧረ ተው እየሰማችሁ ነው ወገን። መቼ ነው ማህበር?
ማህበር ነው ማህበር አፊትም የጀመርኳት ባልሆነ ስር ለስር እንትን ሲል አስለፍልፈው ለእንትን።
ኧረ ቶሎ ንገረኝ። ማህበር መቼ ነው?
ለእንትን ላደርሳ ነበር።
ለመቼ?
እንደ ታኅሳስ መባቻ ላደርሳ ነበር። ያ ጥምት አላስቀራትም ነበር፣ አላስቀራትም ነበር። አዎ።
ታኅሳስ መባቻ ያለፈ።
አዎ፣ አሳድሮ ይዞልህ መጣ፣ ይዞልህ መጣ።
ማን ይዞት የመጣ?
ይዞልህ መጣ።
ማን ይዞት የመጣ?
እየጎተትክ።
ማን?
እየጎተትክ ራስህ ራስህ።
ሜጮ ባታ መቼ አውቀዋለሁ?
ታውቀዋለህ።
እኔ በእግሬ መጥቼ አውቃለሁ? እኔ በምን ያስ እሺ
እየጎተትክ በጠጉርህ አቃጠልከኝ።
ሜጮ ባታ አንስቼ እንዴት አመጣሁ?
እየጎተትክ አመጣኝ።
ሰውየው ራሴ መጥቼ
ጦለት ብያለሁ።
ምን ይዤ ነው ያየኝ? በጸሎት ስታይ ምን ይዤ ነው የምታይ?
በጦለትህ ያዘን ህዝብ አዳም ልጅ እየጎተትክ ይዘህ መጣ።
ብቻዬን ነው የመጣሁት ወይስ ምን ያስከተልኩታል?
ሙላውን ጓደኞቹን እነ ገብርኤልን እየጎተትክ እየጎተትክ አንጎተት።
ምን አለ አፍክን ያዝ። ከገብርኤል ጋር ነው መጣህ ነው እኮ አሁን ለቀናል።
አዎ።
ለቀናል።
ለቀናል። አይምሮን፣ ልቦናን፣ ቤተሰቡን ለቀናል።
ድግም ሰው አልበላ።
ድግም ሰው አንበላ።
ለቀናል።
ለቀናል። ቅዱስ ገብርኤል ይቆራርጠኝ በሰይፉ፣ ቅዱስ ሚካኤል ቆራርጠኝ፣ ጊዮርጊስ በጦሩ ይውጋኝ፣
ሌላ?
ማርያም ትለወሰኝ።
አልደርስባትም።
አልደርስባትም።
በናዝሬቱ ኢየሱስ ክርስቶስ ስም ከዚህ ሰው ስቆ ስቆ ስቆ። በናዝሬቱ ኢየሱስ ክርስቶስ ስም በአብ በወልድ በመንፈስ ቅዱስ ስም የተፈታች ነፃ የወጣች ትሁን። ማነው ስምሽ?
መልካም መልካም።
መልካም ነው ስሜ ትላለች። ወደ አይምሮዋ ተመልሳለች። ምሕረት ይላክላት። ጊዜ የለኝም። ተሎ በል። ምንድን ነው? ምንድን ነው? ቶሎ በል፣ ቶሎ በል ነገርኩህ። ቶሎ በል። ምንድን ነው?
ቡዳ ቡዳ ቡዳ፣ አይ አይነ ጥላ ዋይ
ሌላ ና ና ወዲህ፣ ና ወዲህ፣ ና እዚህ፣ እናንተ ወደዛ ና ና ወዲህ ና ቶሎ ና። ኧረ ቶሎ በል፣ አንተ ቶሎ በል፣ ጊዜያችን እዚህ ላይ ሁን። ና እዚህ ላይ ሁን እኮ ነው የምልህ። ወደዛ ምንድን ነህ?
ቡዳ አይነ ጥላ ወይ
ሌላስ? ሌላ ሌላ ሌላ
አጋንንት አጋንንት ወይ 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 እኛ በቃ
ሌላ አገሯ የት ነው?
ወሎ ቀብራለሁ ወሎዬ።
ስንት ዓመት ሆነ ያስካት? እንደማመጥ ስንት ዓመት ሆነ ያስካት?
4 ዓመት 4።
አሁንም እንደማመጥ። ሌላ ጸበል ወስዳ ነበር?
ቅድስት አርሴማ
ሌላ
አማኑኤል ጸበል ደሴ፣ ቅዱስ ገብርኤል ወስጃለሁ።
እሺ ወይ በሄድክበት የጸበል ቦታ ሁሉ ለፍልፈሃል? ቶሎ ቶሎ ቶሎ
ወይ
አንተ ቃሌን ጠብቅ። ለፍልፈሃል? ይኸውልህ ሌላ ጠማቂ እንዳልመስልህ እኔ ነኝ። አስተውልና እኔ ጋር ተነጋገር። ለፍልፈሃል ለሌላ ቦታ
አዎ ለብቻለሁ።
ለምን ያለቀቀ?
አለቀኩም አለቀኩም።
አሁንም አትለቅም።
አሁን ግን እንዴት ብዬ የበረሃው መናኝ አባ ዮሐንስ ተስፋ ማርያም ያዘኝ እኮ፣ እምባና ጸሎቱ አቃጠለኝ እኮ፣ አልቻልኩም አልቻልኩም።
ልዩነቱ ምንድን ነው? የአባ ዮሐንስ ጸሎት አርሴማ ትሪንቃ ሄደ ነበር። ሌላም አማኑኤል ደሴ፣ እንዲሁም ሌላ ቦታ። ለምንድን ነው ልዩነቱ? የወንቅ እሸት ቅዱስ ገብርኤል የአባ ዮሐንስ አሰራር
አቃጠለልኝ ግን እንዳንተ አድርጎ እንትን የሚል የለም።
ምንድን ነው የኔ ልዩነት?
ኧረ እምባና ጸሎት ወይ የያዝከው መስቀል አቃጠለኝ።
መስቀሉ የእንጨት የብር የብረት ነው። ከሌላው መስቀልም እንዴት ተለየ?
ድንግል ማርያም የሰጠኝ ቃል ኪዳን ወይ
ቆይ ቆይ ንገረኝ። ይኸውልህ ብዙ እንነጋገራለን። ሰዎቹ የወንቅ እሸት ቅዱስ ገብርኤል የጸበል አሰራር የአባ ዮሐንስ አሰራር የተለየ ሌላ ነው፣ በእንጨት ነው፣ በቅጠል ነው፣ በስር ነው ይላሉ።
እኛ እያደርባቸው እንደዚህ ምናት ናቸው። እኛ እኮ ነን። አዎ አባ ዮሐንስ በመተት ነው በምንድን ነው ያን እንላቸዋለን። እኛ ላይ ሁሉ ምንላቸው። ኦይ ኦይ
እና እውነት ነው ማለት ነው።
እኛ እኮ ነን እንጂ አይደለም።
እናንተ እነማን ናችሁ? እነማን ናችሁ እናንተ?
እኛ
ልጅቷ ናት ወይስ እነማን ናት?
ኧረ ልጅቷ አይደለችም። ኧረ ያለ ወይ እኛ እነ ሳትናኤል ወይ
እነማን ሳጥናኤል ያደረበት ነው እንዲህ የሚል ማለት ነው።
ወይ
ቆይ ቆይ ሳጥናኤል ያደረበት ነው እኔን የሚያማ ማለት
እናማ ሌላ ማን ያማል? ያደርሽም አያማም፣ እንደውም ይወደዋል። ማን ያማል?
እና አሁን ምንድን ነው እንደሚያንገሸግሽ?
ኧረ ሁሉ ነገር አቃጠለኝ።
ለምሳሌ
መስቀል ያዝከው መስቀል፣ ፀጉር፣ ኧረ ተው፣ እምባ፣ ጸሎቱ፣ ኧረ ስንቱ።
ቆይ እዚህ ገዳም ብዙ ሺህ ሕዝብ ነው ያለ። ካህናት አሉ፣ መነኮሳት አሉ፣ ባይታውያን፣ ጸበልተኛው፣ ጎረምሳ፣ ወጣቱ፣ ሴቶች፣ ወንዶች አሉ። እኔም ብቻ ለምንድን ነው የምታጠቁኝ?
ኧረ ደግሞ ብሎ ያቃጥላል። አንዱ ሲያማ አንዱ ሲጠያል። አንተ እኮ ወይ ጸሎት እምባ እንዴት ብሎ አንተ እኮ ነህ በዓለም ያለው አንድ ሰው።
ኧረ ውሸት ግን ነው፣ ውሸት ግን ነው፣ እውነትህን አውጣ።
ኧረ
አልቀበልህም፣ በከንቱ ውዳሴ አልወድቅልህም።
እውነቱን ተናገር።
ወይ እውነቱን የተናገርኩት፣ እውነቱን የተናገርኩት፣ አልዋሸሁም።
ሌላ ጠማቂዎች ሰባኪዎች ሞልተዋል። ይህን እንዴት ከዚህ ሁሉ የበላይ ታደርጋለህ? ፊቴ ስለቀረብክ ነው።
ኧረ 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 ስንት መድኃኒት አጠጥቻታለሁ። የቡዳ እናውቃለን እያሉ ወደ አምስት ጆግ የሚሆን እኮ ነው ያጠጣኋት።
እነማን ናቸው መድኃኒቱን የሰጧት?
ደብተራ ተብዬዎቹ ናቸዋ። መስቀል አውልቅ፣ ጸበል አቁመና እየተባለ እነ ደብተራ ተብዬ እነ ቄስ ተብዬ ኧረ
ስም እንዳጠራ፣ ስም እንዳጠራ። አሁን ትለቃትም ትለቃታለህ።
ኧረ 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 ላሳብዳት ደረስክብኝ እኮ። ኧረ
ቆይ አሳብደህ ምን ልታደርጋት ነበር የፈለገው?
ኧረ ትምህርት አድርጎ የ2 ዓመት የነርስ ተማሪ ነበር። አስቆሜ ያመጣ።
ስንት ዓመት ነው ያቋረጥ? ትምህርቷን ያቋረጥከው ስንት ዓመቷ ነው?
ዘንድሮ ነው ያቋረጠችው። ታህሳስ ገብርኤል ነው የመጣችው አካባቢ።
እና አሁን አይምሮዋን አሳብደህ በቃ
አሳበድኳት። ደም ግፊት፣ ኩላሊት፣ ጨጓራ እያስባል ሲቀያይር ነው አሁን።
ሐኪሞች በሽታውን አውቀውታል።
መድኃኒት እየወሰደች ነበረ። ኩላሊት፣ ደም ግፊት ደግሞ በዚህ የሚሄድ
ቆይ እንጂ በትክክል አውቀውታል ወይ ሐኪሞች?
አዎ ኩላሊት።
ካወቁት ለምን አላዳኗት?
አላዳንም። አይ አባ ዮሐንስ ተስፋ ማርያም አቃጠልከኝ። ኧረ ተው ተው ቶሎ።
አሁን የት እንድትሄድ ነው የምትፈልገው? ቤተሰቧ ካለ ከዘመዶቿ፣ ከእናት ከአባት፣ ከእህት ከወንድም፣ ከዘመዶች ያለውን አምጣ።
ኧረ አላመጣም አላመጣም፣ የእህቷን አላመጣም። ጭራሽ እሷ ሰልማ እየኖረች አስልሚያታለሁ። ምን ብዬ ነው የማመጣው?
አሁን ሌላ ታሪክ አትግባብኝ።
አላመጣም አላመጣም አላመጣም። የሌላ ሱስ
ይኸውልህ የጻድቃን ትውልድ የተባረከ ነው። በይች በተቀደሰ ቦታ በተገኘችው ልጅ ምክንያት ዘሯ ሁሉ ይባረካል። በግድ ወደህ አይደለም፣ ወደህ አይደለም። ይኸውልህ አንተ ስለ እስልምና ስለ ክርስትና የምትነግረኝ አንተ አይደለም። በኃጢአት የወደቀችው እንድትድን እንጂ እቺ ቤተክርስቲያን የምታጣብበውን አይደለም እኛ የምንፈልገው።
አላመጣም።
ከቤተ ክርስቲያን ውጭ የሆኑት ነው እንዲድኑ ወደ ቤተ ክርስቲያን እንዲቀርቡ የምንፈልገው።
እኔ አላመጣም አላመጣም።
በግድ ነው።
የወንድሟ ቡዳ አይነ ጥላ አለበት። እሱን አመጣለሁ፣ የእሷን አላመጣም።
ትወድ እኮ አይደለም እኔ ነኝ ታዘህ ነው በግድ። እሺ የበረሃው መናኝ ዝነኛው አባ ዮሐንስ በግድ በግድህ አምጣት ጠርገህ እንደው የእሷን መጀመሪያ እሷን አምጣ። በናዝሬቱ በኢየሱስ ክርስቶስ ስም ከደሴ ከወሎ አምጣው። ሳበው አምጣው። ቶሎ ቶሎ ይሄ አይነት አሰራርም መሆን በሰከንድ ነው።
ጨርሻለሁ።
እንደሌላው 9 ጊዜ 7 ጊዜ ጩህ መስቀል በመቁጠሪያ መደብደብ የለም። እኛ በቃል ነው። አምጣ አምጣ ነው። እምቢ እምቢ ነው። እምቢ ካልክ እምቢ በል።
አምጥቻለሁ።
የማንን?
የወንድሟን፣ የእህቷን፣ የአክስቷን ልብ ድጋም ሁሉንም አምጥቻለሁ።
የእናቷን፣
የእናቷን፣ የአባቷን።
የሞቱትንም ያሉትንም
ኧረ ተወኝ እሱንስ።
ከሞቱትም ካሉትም የነበርከው ሁሉ ጠርገህ
እሺ አምጥቻለሁ።
በውሸት አይደለም፣ በእውነት ነው። በናዝሬቱ በኢየሱስ ክርስቶስ ለአዳም ብሎ በሞተው በተሰቀለው
ኧረ በአንተ ከአንተ ፊት ቀርቦ ማንም
እኔ አይደለም፣ በሕያው እግዚአብሔር ስም ነው የምልህ።
ወይ ወይ ወይ
እኔ አፈርና ትቢያ መሆን የተናኩ ሰው ነው። በሕያው እግዚአብሔር ስም ነው። በኃያሉ አምላክ፣ በኤልያስ አምላክ፣ በአብርሃም በይስሐቅ በያዕቆብ አምላክ እኔ ስራ የሚሰራው።
ጨርሻለሁ ጨርሻለሁ።
አሁን እንግዲህ ዘንድሮ ነበር አይምሮዋን ልታሳጣት ነበር።
አዎ ታሳብዳት ለትንሽ ታታስክብኝ።
እንዴት ደረስ? ደሴ ድረስ ነው የመጣሁት። እኔ ከምን ላይ ደረስ?
ኧረ አባቷ እናቷ ናቸው አባ ዮሐንስ እንዳይጋቁ ነበር ይዘዋት የመጡት። እሷም አልሄድም ብላ ገና ጭስ አባይ እዛ ፏፏቴው ስትደርስ ነው እግሯን እጇን ይዤ መምጫ ያሳጣኋት። አሁን ግን የበረሃው መናኝ አቃጠለኝ። አባ ዮሐንስ ተስፋ ወይኔ።
አይ ወገኖች፣ ይኸው እንዲህ ነው የእግዚአብሔር ውለታው። ዘንድሮ አይምሮዋን ለማጣት እንዲሁ መንገድ ለመንገድ ከተማ ለከተማ ሊያዞራት የነበረ ውለታው ይሄ ለጌታ ነው። እግዚአብሔርም እኛን በምድር ላይ ያስቀመጠ ለዚህ ነው። በውኑ ቅድም እንዳለው የእሷ መንፈስ ሳጥናኤል ያደረበት ሰው ብቻ ነው ይህን ስራና ይህን ገዳም የሚቃወም እንጂ አብሉኝ አጠጡኝ ያላለ ራሱን እየመራ ራሱን ጠብቆ ራሱን እየረዳ በማንም ላይ እንጀራም ልብስም የማይል ገዳማት አሁን ለመነኮሳቱ አልባሳት ለመነኮሳቱ ቀለብ ይረዱ ነበር። አልጠየቅንም እኛ። አሁን 400 መነኮሳት አሉ። ለዛ አንዱ ለሀብታም አንዱ ከአሜሪካ ሲመጣ ወንድሜ ሆይ መነኮሳቱን አልብስልኝ ቀለባቸውን ግዛልኝ አላልኩትም። እኔ ሥላሴ ማርያም ወይ እቺ እጄ ናት እኔንም ጋር እንዲህ አይነት ስብከት ለእኔ ይገባል ነው። ቢሰጥ ይድናል፣ ቢሰጥ ይጠቀማል። እንዲህ አይነት ቤተክርስቲያን ልሰራ ነውና እርዱኝ፣ አንዳችሁ ቆርቆሮ፣ አንዳችሁ መዝጊያ መስኮት፣ አንዳችሁ ኮለን ብረት ሲሚንቶ አላልኩም። በጌታ በእግዚአብሔር ፈቃድ ሐዋርያ ሆኖ የወጣው ሐዋርያው አባ ዮሐንስ ዝም ብዬ ራሴን በራሴ ለምረዳው ነው። አሁን አለቅም ወይም እለቃለሁ።
ቀን ስጠኝ።
ኧረ በቃ ተረሳሳን። እኔ የት ላይ ደርሰን ነው የነበረው? እሺ ስንት ቀን ልስጥ? ስንት ቀን ልስጥ?
አንድ ወር ስጠኝ።
ወር ያንሳል፣ ያንሳል። አሁን ይሄ ህዝብ ከፀሐይ ላይ ነው ያለ። ቶሎ በል ለቀናል፣ ለቀናል። ቶሎ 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 ቶሎ
እንዴት ብዬ እንዴት ብዬ
ነገርኩህ። 4 ዓመት ቀርቶ 40 ዓመት ብትኖር በእኔ ዘንድ እንደ 40 ደቂቃ ነው። ለቀናል፣
ለቀናል። አባ ዮሐንስ በመስቀሉ በጸሎቱ በእንባው ያቃጥለኝ፣ ቅድስት አርሴማ ዘንባባ ያቃጥለኝ፣ ቅዱስ ገብርኤል ያቃጥለኝ።
አንደርስባት፣ አንደርስባት።
አንደርስባትም።
ለቀናል፣ ለቀናል።
ለቀናል።
ለቀናል። ቅዱስ ሚካኤል
ቅዱስ ሚካኤል
የቀድሞ ጠላታችን የቀድሞ ጠላታችሁ በሰይፍ ይቆራርጣል።
የቀድሞ ጠላታችን፣ የቀድሞ ጠላታችን በሰይፍ ይቆራርጣል።
ቅዱስ ጊዮርጊስ፣ ቅዱስ ጊዮርጊስ በጦር ይውጋ።
ቅዱስ ጊዮርጊስ በጦር ይውጋ።
ማነው ስምሽ? ስምሽ ማን ምን ሆነሽ ነበር?
አና ማርያም ምን እንደሆንኩ አላወኩም።
አና ማርያም ነው ስሜ። ምን እንደሆንኩ ለምን እንደገባው አላውቅም ነው የምትለው። ወደ አይምሮዋ ተመልሳለች። ልጃችን ምሕረት ይላክላት። እሷን የሰማ ይስማችሁ። ቶሎ በል። ምንድን ነው?
ሰይጣን።
ሰይጣን ሌላ ምንድን ነው የሚያደርገው? እኔ ምን አድርጌ ነው? ላሰራ እንዲመቸኝ ወደዚያ ምንድን ነው?
ሰይጣን።
ሰይጣን ቀንድ አለ
የለም።
እና ቀንድ የሌለው ሰይጣን ነው። ሰይጣን ማለት ምን ማለት ነው?
ስራችን መጥፎ ነው።
መጥፎ ሰይጣን አሁን ይህን ገዳም አይወደው፣ እኔና ይህን ገዳም አይወደው ሰይጣን
ምን እንወደዋለን ደግሞ?
እንዴት
እኛ ፍሬያችን አይደለም፣ ምን እንወደዋለን?
ምን አረግ አጠፋችሁ? ብቻውን ራሱን ጠብቆ ካለበት መጥቷል። ምን አረገ ይሄ ገዳም?
ካለበት አያለንበት እኮ ይዞ ነው ይመጣል። ይዞን እኮ ይመጣ ያለ።
ይሄ ወንቅሸት መጥቶ ገዳሙ
አንተ
ወይ እንጂ ገዳሙ ነው እኔን የምጠላ መጀመሪያ እስኪ እንደው ቅደም ተከተሉን ጠብቀው እንጂ ገዳሙን ምንም አይልም።
አንተ ነው እንጂ።
እኔ ባልኖር ገዳሙን ምንም ችግር የለም ማለት ነው።
አንተ
ኧረ ድምፅን አጣርተህ ንገረኝ እባክህ።
አንተ የፈጀን የፈጀን
የወንቅሸት ገብርኤል አይደለም
አንተ አለ ሶስት የሰራው።
ቤተክርስቲያን
አዎ።
ገብርኤል ኃያሉ መልአክ እንዴት አንተን ይቀጠቅጣል?
ይቀጠቅጠኛል።
እና አሁን የባሰ የኔ ጉዳይ ነው።
ገብርኤል በየስፍራው አለ አይደል?
አሮ በየስፍራው አለ ገብርኤል። እና አሁን የኔ ጉዳይ ነው የሚያነጋግር።
አዎ አንተ።
ወይ እኔ ልሙትልህ እንግዲህ
ኧረ ተወኝ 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 እባክህ።
እኔ ከሆነ የኔ ችግር ከሆነ ልሙትልህ
አቅም የለንም እባክህ።
እንጂ ብሞት ደስ ይላል። ደስ ይላችኋል?
ይለን ነበር እንጂ
ይላችሁ ነበር ወገኖች፣ ደስ በላቸው ልሙት። አንተ ሰይጣን ሌላ ተደባይ መንፈስ አለ?
የለኝም።
ሰይጣን ብቻ ስንት ዓመት ይሆናል ያዝ?
እሱ 18 ዓመት
እና አሁን እኔ እንደው ደካማ መነኩሴ እንዴት ሰይጣን እናጠቃሁት? እንዲህ በጣም ኩራት ነው የሚሰማው።
ተሰጠ ስልጣን እኮ ስልጣን ተሰጠ።
ማን ነው ይሄን ስልጣን የሰጠኝ?
ድንግል ማርያም ድንግል ማርያም
ምን ብላ ለእኔ አዝና ነው ለማን ብላ ነው የሰጠችኝ? ይሄን
ለአዳም ልጅ
ለእኔ አዝና አይደለም።
ለአዳም ልጅ አንተን ታድን ተብለህ
የሰማነው ግን ለእኔ ታዝኖ አይደለም። የወደደቻችሁ ድንግል ማርያም እናንተን ነው፣ ለእናንተ ነው ሎሌ አገልጋይ አድርጋ ያቆመች። ተመልከቱ። ወይ ለእኔሳ ምንድን ነው ያላት የወዳጅነት ስራ? እንደው ለህዝቡ ብቻ ነው እኔን መከራ የምታበላኝ?
ለአንተማ ተሰጠ ጸጋ አለ አይደለ? ማን ደርስበት ነው?
ቶሎ በል ንገረኝ
ምንም ልንገርህ
እኮ ምንድን ነው ለእኔ ደግሞ የተሰጠኝ ሁኔታ? ለህዝብ አገልግሎት ብቻ የሚደንቅ ነው ወገኖች፣ ልብ አድርጋችሁ ስሙ። እኔን ያቆመ ለእናንተ ነው ነው የሚለው። እኔ ግን አባ እየተባልኩ እንዲህ ታላቅ ስም ሲሰጠኝ እኔ አሁን የምጠቀመው ጥቅም ምንድን ነው? በዚህ በተደረገው በተሰጠኝ ሁኔታ የምጠቀመው ጥቅም ምንድን ነው?
አንተ ጌታ ነው አንተን
ድምፅህን ከፍ አድርግ።
የተሰጠ ጸጋ በጌታ ነው። አንተ እዚህ በህዝቡ በአዳም ልጅማ እያዳከው ነው ያለ፣ እየሰደብከው ነው ያለ።
እንኳን ደህና ገባችሁ። ቦታ ስጧቸውና ክቡራን እንግዶቻችን ልብ አድርጋችሁ አስተውሉ። እሺ፣ አዎ የምናውቀውን እናገራለን፣ ያየነውን እንመሰክራለን። ዝም ብሎ ያለዋልታ ወሬ ከማውራት በሃይማኖት በቤተ ክርስቲያን ጉዳይ እውነታውን ተረድቶ እውነቱን ተገንዝቦ መወያየት ያስፈልጋል። ዲያብሎስ እንዲህ ይመሰክራል፣ እናንተ ደግሞ እንዲያ ታወራላችሁ። ምን ይሻላል? አንተ አሁን አቋቋምክን አሳምረህ ትነግረኛለህ። እሺ ክቡራን አባቶች ፀሐይ በዝቶባችኋል፣ አሰናብታችሁ ፀሐይ በዝቷል። ፀሐይ ነው ቅዱሳት አንስት እናንተስ ፀሐይ በዛባችሁ? በዝቷል። እንቆይ እንቆይ እንዘምር። እሺ ተረጋግታችሁ አድምጡ።
ኧረ ለመሆኑ እንጂ እሳት በእኛ ላይ ስትረበርብ የማይሰማ ምን ነው?
ቆይ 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 ቆይ፣ ዝም በል አንተ ዝም በል፣ በተራ ትናገራለህ።
የአዳም ልጅ ጣ ሲበላ ይቆረቁራል።
ስርዓት የመጀመሪያው የገዳማችን ዋናው ዓላማችን ስርዓት ማስከበር ነው። ጸጥታው በየአቅጣጫው። እሺ ማነው ስሜ ነው ያልከኝ?
ሰይጣን ሰይጣን አዎ
ድምፅህን ከፍ። ሰይጣን ነህ? ሰይጣን ከሆን ስንት ዓመት ይሆናል ያዝከው?
18 ዓመት
ሌላ ጸበል ወስዶ ነበር?
ወስጄው ነበር።
ለፍልፈሃል?
አለፈለፍኩም አለፈለፍኩም። ሐኪም ሳዞረው ሳንከረተው ነው የምለው።
18 ዓመት በሽታው ከእሱ ጋር ስትኖር መንፈሱ በሕክምና ታውቆለታል ወይም ታውቋል ወይ በሽታው?
እኛ ዋሽተን በውስጡ እያደርን ጨጓራና ታይፎይድ የምናስመስለው እንጂ በሽታው አላገኙም።
መድኃኒት ተቀብሎ ነበር ተሰጥቶ ሕክምናው ተጀምሮ
አዎ ራሱ ራጅ ተነስቶ
እና የመሻል የበሽታው አይነት ህመም ጤናውን እያገኘ ነበር።
የለም ለትንሽ ለዕለቱ ትንሽ ይሻለዋል። በዛው
ለዕለቱ ለቀቅ የምታደርገው መድኃኒቱን ሲወስድ መድኃኒቱን እየፈራ ነው ምንድን ነው?
ደስ ይለናል፣ ደስ ይለናል።
እንዴት ነው ደስ ይልም?
ሐኪም ሲሄድ ገንዘቡ ሲያጠፋ ደስ ይለናል።
ስለዚህ ነው ለቀቅ የምታደርገው። ወገኖች እየሰማችሁ ነው፣ አድምጡ። አዎ እና ላታድነው ነገር ጨበጥ ለቀቅ የምታደርገው ምንድን ነው? ምንድን ነው አይነት ስሜት አስፈላጎት?
ገንዘቡን ካጠፋልን እኛ ምን አለን?
ገንዘባችንን አጥተን ባዶአችንን እንድንሆን ነው የምትፈልገው?
አዎ
እሺ ባዶ ስንሆን ምን ታገኛለህ? ጥቅም አለ?
ደስ ይለናል።
አሁን የባዶ ሆን ደስ ይላል።
አይ
ንገረኝ እንጂ እኔ ባዶ ሆን ደስ ይላል።
ስልጣን የለ በዚህ
አሃ እኔ ጥያቄውን ነው የምትመልሰው። ደስ ይላል
ደስ ይለኛል።
ባዶ ሆን ይህ ህዝብ ባይኖር ባዶ ብቻዬን ከዚህ ጫካ ብሆን ደስ ይላል።
ለአዳም ልጅ ለእኛ ቢሆን፣ ለአዳም ልጅ ለእኛ ቢሆን፣
ለአዳም ልጅ ነው።
የአዳም ልጅ ለእኛ ቢሆን ነው የምትለው?
እኔ ህዝብ ከዚህ የሚሳለም ባይመጣ የሚጠመቅ ባይመጣ ብቻዬን እዚህ ጫካ ብሆን አሁን ደስ ይላል። ደስ ይላል አሁን የበለጠ አቃጠል ህዝቡ ስለበዛ ነው።
ነበር። አቃጠል እየሰረሰርኩም ታመጣለህ። እየሰረሰርክ እየሰረሰርክ በጫካው በያ ያለውን በመንፈስ እየሳብክ አመጣው።
ከየት አንስቼ ነው የማመጣው?
በያለበት ነው እንጂ ደግሞ ያ
እኔ አሁን ወንቅሸት ነው ያለሁት። ከወንቅሸት በዚህ ጫካ ያለውን ነው ሰብስቤ የማመጣው ወይስ የት ያለው?
በበረሃ በጫካ በታች በበረሃ።
የት በረሃ ለምሳሌ?
ወይኔ እስከ ሁመራ ድረስ ትሄዳለህ።
እኔ ውጭ ሀገር በእግሬ ነው የምሄደው በ plane ነው የምሄደው?
ከውጭ ሀገር ትሄዳለህ። በመንፈስ ነው።
በመንፈስ ምን ሁኜ በክንፍ ነው በእግሬ እንዴት ነው? የመንፈስ አካሄድ እንዴት ነው?
ኧረ ታውቀዋለህ።
አይ ንገረኝ። በመንፈስ ውጭ ሀገር ሄጄ አንተን ሳመጣ፣ በረሃ ሄጄ አንተን በጫካው በዋሻው ገብቼ አንተን እዚያ ጉሮሮውን ይዤ ሳመጣ እንዴት ነው? በምን ነው ይሄንን የምትለኝ? አስረዳኝ።
ምን ሰውየውን እዛ ተነስ ተነስ አለ የሚያሰኘው። ተነስ ተነስ እና ተለበል እኮ ነው የሚያሰኘው።
እና እኔን ያየኛል ወይ ዝም ብሎ ነው ተነስ ተነስ የሚለው?
ታየዋል ታየዋል።
የሚያውቁኝ ሰዎች ናቸው። የማያውቁኝም እንዲህ በስሜት በመንፈስ ብቻ የማያውቁኝም እንዲህ ሆነ
የማውቁ የሚያውቁህም አሁን የዛን አይተው።
አይሆንላችሁ እየሰማችሁ እኔ የማያውቅ ሰው ውጭም ቢሆን ከውስጥም በበረሃም ቢሆን በዋሻ እኔ የማያውቁ ሰዎችን አንተ ታመጣቸዋለህ ነው የሚለው። እና ምን ይሻላል አሁን?
ሲሆን
ቆይ የማመጣቸው ግን እዚህ ስቤ የማመጣቸው ምን እንዲሆኑ ነው? እዚህ ዋሻ እንዲቀመጡ ነው ወይስ
ታመጣቸው ሲሆን ነው እንጂ ምን ታስቀምጣቸዋለህ?
ሲኦል? እኔ እንዴት ወደ ሲኦል መላክ ምን ስልጣን አለኝ? ንገረኝ ቶሎ።
ተሰጥቷል ስልጣን።
ማን ሰጠኝ?
እመቤታችን ድንግል ማርያም ጌታ
ለእኔ እንዴት ሰጠችኝ? ሁሉ ካህን ሁሉ መነኮስ
ለሕዝቡ ለአዳም ልጅ አንተ እንድታድን ተብለህ እመቤት ማርያም
ሰውን ለመጥቀም ወይስ እኔን ለመጥቀም ነው ይሄ የተሰጠሁት? እኔ
ሰውን ለመጥቀም ነው እንጂ ለአንተማ ምን?
ህዝቡን ለመጥቀም ለህዝቡ ነው እኔ እንድቆም የተደረኩት፣ ህዝቡ እንዲጠቀም ብቻ።
አዎ የአዳም ህዝቡ እንዲዳን የአዳም ልጅ እንዲሄድ
ከምን ከምን አይነት እንዲድን ነው? ከምን ምን አይነት እንዲድን?
ከኃጢአት ከዝሙት ከስራው ከእኛ ሰይጣን።
ከበሽታ ብቻ ሳይሆን ከኃጢአቱም እንዲመለስ ንስሐ እንዲገባ የኔ መኖር የሰማችሁ ነው።
አዎ አዎ
ልብ አድርጉ። ድውያነ ነፍስን በትምህርት መንግሥተ ሰማያት ቀርባለችና ንስሐ ግቡ እያልን በምናስተምረው የስብከት ወንጌል ከጫት፣ ከሲጋራ፣ ከዝሙት፣ ከተለያየ ኃጢአት ይሄ ባዘነ ትውልድ ግራ የገባው ትውልድ ወደ እግዚአብሔር እንዲቀርብ ስናስተምረው ያረፈርነው ትምህርት ነው። ድውያነ ሥጋ ደግሞ ከበሽታ በሰይጣን ኃይል የታሰሩት፣ በቤልሆር የተያዙት፣ በአጋንንት መንፈስ የተተበተቡት፣ በመተት በቡዳ የተያዙትን ከታሰሩበት ሰይጣን ማሰሪያ እየተፈቱ ብሩህ አእምሮ አግኝተው አዲስ ሰው ሆነው እንዲመለሱ እግዚአብሔር ሰዎችን በምድር ላይ ያስቀምጣል። ወገኖቹን ለመጥቀም ጧፍ ትነዳለች፣ ዙሪያውም ብርሃን ትሆናለች። ለራሷ የምትጠቀመው የለም። ፈረስ በቅሎ ቅቤ ማር ይሸከማል፣ አይበላው፣ የሚበላው ባለቤቱ ነው። የእኛም በዚህ ላይ መቆም እናንተን ለመጥቀም እንደሆነ ያስተምራል መንፈስ። አሁን እምቢ አለቅ የምትል ከሆነ እምቢ በል ነው። ጀግና እንደሆን እየነገርከኝ
እና እዚህ ገብቼ መለስ አረ ሲሆን ነው።
ሲሆን ነው የሚሻል።
አዎ
ሌላስ እንደው በረሃም የምትቆይ ከሆነ ውጭም የምትሄድ ከሆነ ንገረኝ ልሸኝህ።
አልሄድም አልሄድም አልሄድም።
ንገረኝ ልሸኝህ። የት ነው የሚሻልህ?
ይሆን
ሲሆን ለቀና ለቀና ቤተሰቡን፣ አይምሮውን፣ እጁን፣ እግሩን፣ ልቦናውን ለቀናል።
ለቀና ቤተሰቡን አይምሮውን እጁን እግሩን ልቦናውን ለቀናል።
አንደርስበት አንደርስበት።
አንደርስበትም አንደርስበትም። ቅዱስ ገብርኤል በሰይፍ በጦሩ ይውጋኝ።
ቶሎ በል።
ድንግል ማርያም በጸሎቷ በእንባ ታቃጥለኝ። የበለው መናኝ በእንባው በጠጉሩ ያቃጥለኝ።
ማን
አባ ዮሐንስ
ስሙን ለምን ነው የተውኩት?
አይቶ
ስሙን ለምን ነው የተውኩት?
አንተ ያናደድክን ፈጀ።
ቅዱስ ገብርኤል በሰይፉ ይጉመደኝ። ድንግል ማርያም በጸሎቷ በእንባዋ ታቃጥለኝ። የበረሃው መና የአባ ዮሐንስ በጠጉሩ በእንባው ያቃጥለኝ። ቅዱስ ጊዮርጊስ በሰይፉ ይውጋኝ። አልደርስ።
በአብ ወወልድ ወመንፈስ ቅዱስ ስም ከዚህ ሰው ውጣ። በናዝሬቱ በኢየሱስ ክርስቶስ። ማነው ስምህ ወንድሜ?
አብርሃም። አብርሃም።
አብርሃም ነው ስምህ። ምን ሆነህ ነበረ?
አልታወቀኝም። ያው ፈውስ ሲባል እኔ ዝም ብሎ ሲያብሮ ብድግ ብዬ ስመጣ እዛው ደግሞ ስገባ አልታወቀኝም።
እንደተናገርክ አልታወቀም። ስሜ ልበሶ ትንሽ ስሜ አብርሃም ነው። ምን እንደተናገርኩ ለምን እንደመጣሁ አላውቅም ነው የሚለው። ወንድማችን ከታሰረበት የሰይጣን ማሰሪያ ተፈቷል። እናንተንም እንዲሁ የታመማችሁ ምሕረቱን ይላክላችሁ። ምንድን ነው?
ድግምት።
ሌላ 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 ተደራቢ
ሌላው ለቋል ጨርሶ።
እኮ ንገረኝ። የምጠይቅህ ብቻ ነው የምትመልስ። የለም የለም
ለቀናል የተበቀረ ነው
እኮ የለም። ድግምት በምን ቀንታችሁ ነው የደገማችሁበት?
በጸባያ የትዳር ጓደኛ ላይ ማድረግ ነበረ።
አሁን ስም አትጥራብኝ፣ መረጃውን የሚገልጽ ነገርም አታያ። ያው በትዳር ቀንቻለሁ ብለህ ታልፈዋለህ። ስንት ዓመት ይሆናል የተደገመበት?
2 ዓመት።
ስንት ብር ነው የተከፈለው?
3500 ብር ነው።
አገሯ የት ነው?
ትውልድ ሀገሯ ቆማ ነው ወደዚህ ያለኝ። ዛሬ ግና ቋራ ነው።
ቋራ። እሺ፣ ምን እንድትሆን ነበር የፈለገው?
አይምሮዋን አንደበቷን ዘግተን
ቀቶ ሌላ ጸበል ሄዳ ነበር ከዚህ በፊት ወስዳ ነበር?
ለ13 ቀን ቅድስት አርሴማ ቆይታ ነበር።
ለፍልፋ
አልለፈለፍኩም።
ለምን ነው አርሴማ ያለፈለፈ?
የአርሴማ ጸበል ይዛ ዝም ብሎ የፊት መጣጠቢያ ቋራ ነው የሚቀደም።
የት አርሴማ ነው?
አጋሟ ነው ይባላል። አጋሟ።
እና ጠማቂዎች አሉ ወይስ የጸበል ቦታው ብቻ ነው ያለው?
ጠማቂም አለ ነበር።
ለምን ነው ታዲያ እዛ ቅድስት አርሴማ ሰማዕቷ እንዴት በሷ ኃይል በሷ ቃል ኪዳን ያለፈለፍ ነው?
ኧረ ጠማቂዎች ኧረ ተወኝ ታውቀዋለህ ተዘርዝረኝ።
ቀጥተውና ለምንድን ነው ያለፈለፈ? ከዚህስ ማን አስለፈለፈ?
በዚህማ ያንተ ጸሎት ያንተ ንባ ነዋ።
የኔ እንባ ህዝቡ ሁሉ ያለቅሳል፣ መነኮሳት ያለቅሳሉ፣ ባይታውያን ያለቅሳሉ። ስለ ዓለም ሕማም፣ ችግር፣ ፈተና የእኔ ምንድን ነው የተለየው ነው?
አንተ እኮ ለአዳም ልጅ ነው ስታለቅስ የምትውል እንጂ ሌላው ቢያለቅስ ለራሱ ብቻ ነው።
የእኔ ልዩነቱ ይሄ ነው ማለት ነው።
አንተማ ለአዳም ልጅ በሙሉ ዓለም እስከ ዓለም
የአዳም ልጅ ምን እንዲሆን ነው የማለቅሰው? ምን እንዲሆን
ከሠሩት ኃጢአት ነፃ እንዲወጡ ወደ ገነት እንዲገቡ ነዋ።
ማለቅሰው ነው።
አዎ።
እንዴት አወቅ? ቆይ ቆይ ይሄን ንገረኝ። እኔ እንዴት አወቅ? ይሄንን ለህዝብ ወደ መንግስተ ሰማያት እንዲገቡ ከዲያብሎስ ቁራኝነት ነፃ እንዲወጡ ማልቀሴን እንዴት አወቀ? ይሄን የእውቀት እንዴት ይችላል?
እንዴ ከአንተ በፊት እኮ ነው እኛ ያለን ያደግን እኮ ገና ቤታችን።
እኔ ሳልወለድ አንተ ነበር ታውቀኛለህ? ሳልወለድ ታዲያ በማህፀን ሳለሁ ምን አይነት በእኔ ላይ ያደረግህ የወሰድከው እርምጃ ምን ነበር?
እንዴ እናውቃለን እንጂ።
እንድኖር እንዳድግ ነው ወይስ
አንተንማ ለማጥፋት ነው እንጂ እንዴት እንጂ ስለማናረግ።
ገና ከሆድ ሳለሁ እናንተን ያህል ጀግና እንዴት ከሆድ ሳለሁ እኔን መግደል አቃተህ?
ድንግል ማርያም ወላጅ እናት ግን በየሄደችበት ተከትላ እኮ ነው የምትሄድ።
እኔ
አዎ።
ወላጅ እናቴ ደግ ስለሆኑ ነው ወይስ ከሆድ ያለው ደህና ተወልዶ እስኪያድግ ነው ይሄ ሁሉ እንክብካቤ የተደረገው?
አንተ ተወልደህ እንድታድግ ነው እንጂ።
እሺ እንግዲህ ሶምሶን ገና መልአኩ ወርዶ እናቱን ሲያበስራት ወንድ ልጅ ትወልጃለሽ፣ እርሱም ልዩ የሆነ እግዚአብሔር ምርጥ ዕቃ ነውና እሱም በጸነሽ ጊዜ የረከሰ ነገር አትብዪ ተብላ ነበር። አሁንም መንፈሱ ነው የሚለውን እንግዲህ የምትሰሙት ስለ እናት ተጨንቆ አይደለም ጌታ፣ እሷ እንደ ማንኛውም ሰው ናት። ግን አንተ ተወልደህ ለዚህ ሙያ እስክትበቃ ድረስ አንተ ተወልደህ ይሄን ሙያ ይሄን አገልግሎት እስክትረከብ ድረስ አንተን ለመጠበቅ ለእናትህም እንክብካቤ ሲደረግ ነው የተባለው። እስኪ ናስና ወደዚህ ቀርብ። ለምን ሸሸኝ? እኔ ስቀርብ አንተ ትሸሸኛለህ።
አንተን ለምን እንጠጋለን?
እንዴት? ምንድን ነው እኔን የማትጠቀም?
እንኳን አይደለም ከአንተ ፊት እንኳን ጨርቅ ራሱ ባጠገባችን ሲያልፍ ያቃጥለናል።
ይሄ ያቃጥላል። ሲንቀው የለም።
ወዲያ ወዲያ ወደዛ በለው።
እንዴት እሱ ንቀው እነዚህ ህዝቦች እነዛ ቄሶች አባቶች
የሚያቃጥለን ነገር።
አንተ ብቻ ጠላት።
አንተ የባረከው ከኖህ ቤት ማዶ ያለው ጨርሶ መሬቱ እንኳን ይህን መሬቱን ጨርሶ የዛፉ ቅጠል ያቃጥላል።
ቆይ እስኪ አሁን ይህን መናፍስት መንበርከክ ብቻ ሳይሆን መቀመጥ ይቻላል። አሁን ጠላት አንተ ለመሆኑ እንግዲህ ስወለድ እንደሞከርክና እንዳቃተህ አሁን ብሞትም ይቀልሃል ወይስ መኖሬ እንዴት ነው? በመኖሬ ነው የምትደሰተው በመሞት?
ለእኛማ ብትሞት ነበረ፣ ለአዳም ግን አኖርላቸው።
እኔ አሁን ብሞት ይቀልሃል?
አዎ።
እንዴት ይቀልሃል?
ልናጠፋ ነበረ እንጂ።
እኮ አሁን እኔ እንድትገል አሁን ትሞክራለህ? ሙከራ አልተቋረጠም?
አይ ገና ሕፃንነት ጀምሬ ነበር ያሰብ ግን አልሆነልኝም።
አሁንም አልተቋረጠም።
ኧረ አሁንማ ተቆረጥኩ ያለ ይኸው ከእግርህ።
በተለይ ቆይ በየትኛው ከተማ ነው የሚይዝ ጉዳዩ? አንበሳም ያለ እስቴም አለ እዚህ አካባቢ ባህር ዳር የት ላይ ነው በተለይ የወንቅ እሸትን በጠላትነት የሚያተኩሩ የትኛው ከተማ?
ባህር ዳር ይዞ፣ ባህር ዳር ይዞ።
ዋናዋ ባህር ዳር ናት ማለት ነው። ለምንድን ነው ባህር ዳሮች በዚህ ገዳም የሚቀኑት? ነው ስህተት አለበት የሚነቀፍበት ጉዳይ ካለ ጥሩ ነው። ምንድን ነበር ስህተት?
ተበልጦ ነው እንጂ።
እንጂ ስህተት የለውም። አሁን ምንድን ነው የሚያጠያይቅበት ጉዳይ የወንቅ እሸት ጉዳይ?
የሚያጠያይቅበት ጉዳይ የለም። ግን ስለተበለጡ አንተ ባህታዊ ብቻ ስላጠቃቸው ብቻ ስለወጣባቸው ነው በቃ።
በምን ነው የበለጥኳቸው? እኔ ከሁሉም አንስ ሰው እኮ ነኝ። ድሀ ምስኪን ስደተኛ ነኝ።
ኧረ ተወኝ ዝም ብለህ
ስልጣን የለኝ፣ ሀብት የለኝ። ቆይ ቆይ፣ ለምን እኔ በምን የምበልጣቸው የምበልጥበት ጉዳይ የለኝም። እኔ ስደተኛ በረኛ ነኝ። በምን ነው የበለጥኳቸው? የሚያስቀና ስራ ምንድን ነው የሰራሁት? ይህን ንገረኝና እጨርሳለሁ። ቶሎ በል አሁን። አልለቅህም። ቶሎ በል። በምን ነው የበለጥኳቸው ነው ጥያቄ።
በሁለሜና።
በምን? እኔ በረኛ ነኝ። አድዋ ማጀ መቆፈር ያስቀናል። ለምን አይቆፍሩም እነሱ? እኔ ስቆፍር ነው መቆፈር ያስቀናል። ይሄን ተራራ መደርመስ ከሆነ ኢትዮጵያ ተራራዎቿ ብዙዎች ናቸው። እንደዚህ መቆፈር ነው ምን ያስቀናል?
አንተ የአዳም ልጅ በሙሉ ለማስማር ከኃጢአታቸው ለማስማር ስለተነሳ የሌላ ግና ኧረ ተወኝ፣ ኧረ ተወኝ ታውቋል፣ ኧረ ተወኝ።
እሺ ወደ አንተ ልምጣ። ቤተሰቡ አላችሁ? እሷን ብቻ ነው ያዛችሁ?
የቤተሰብ በሙሉ ለቀናቸዋል።
አሁን ከእሷ ነው ያላችሁ? እሷ ምኗን ነው ያዝካት?
እሷንማ እግሯን ሁሉ ላስነክሳት ነበረ።
ምንድን ነበር ተማሪ ወይስ?
ተማሪ ነበረች። አቋረጥኳት።
ስንት ሰዓት ስንት ነው ያቋረጠችው?
በስድስት ነው የተማረች።
እስከ ስድስት ስንት ዓመት ሆነ ያቋረጠችው?
2 ዓመት።
2 ዓመት። ምን ልታደርጋት ፈልገህ ነው ትምህርቷን ያቋረጠችው? ምን እንድትሆን፣ እንድትታመም፣ እንድታብድ ወይስ እንድትሞት ነው ለማለት ነው?
ትምህርቷን አቋርጬ።
እሺ ጎበዝ ነበረች በትምህርቷ? ቶሎ ቶሎ በልልኝ። ጎበዝ ነበረች?
አንደኛ ደረጃ ነበር የምወጣ።
እንዲህ አይነት አይምሮ ነበር።
ቀላል በጣም።
ታዲያ እንዲህ አይነቱ ጀግና ተምሮ ለሀገሩ፣ ለወገኑ፣ ለቤተሰቡ ብድር የሚመልሰው እንዲህ ሆኖ ቢቀር ጥሩ ነው። ለምን ነው በእንዲህ አይነቱ ነገር የምትደሰት? እንዲህ ባትለን እንድንቀር ባዘን እንድንቀር እንዴት ነው በዚህ የምትደሰተው?
በጣም ነው እኛ ደስ የሚለን።
እኛ ስንባክን ስንጎሳቆል በረንዳ ስንወድቅ ኧረ በየመቃብር ቤቱ ቁጭ ብለን የሰዎች ስናይ ስንመለከት ስንለምን ደስ ይላል።
አዎ። አዎ። ቀላል። በጣም ነው ደስ የሚለኝ።
ስለዚህ አሁን ድህነታችን ትደሰቱበታላችሁ።
ቀላል ነው የምደሰትበት።
ጠላታችሁ ዲያብሎስ ይሄ ነው። የእኛን ድሃ መሆን የእኛን መጎላላት ስንጣላ ደስ ይላል።
በጣም ነው ደስ የሚለኝ። ማጋጫቸው ማፋለጣቸው እንኳን የለም ከሌላ የማያውቁት ዘመድ ጋር ከእናት ከአባታቸው ጋር እያፋጨ እያጋጨ ማስቀምጣቸው ነው
ለቅቄያለሁ።
ያጎቶች አለ።
ወደ ቀና በል አሁን አጎት እያረካት ያልከው ለቀናል። ካያት ከቅማንቷ
ለቀናል፣
ካያት ከቅማንቷ ከዝርያዋ ቤተሰቧ በአጠቃላይ
ለቀናል። አእምሮዋን፣ ልቦናዋን፣ እጇን፣ እግሯን፣ አንደበቷን ለቀናል። አንደርስባትም።
ቆይ የእሷ ትምህርት ከትምህርት አንደኛ ነበር። የእሷን ጭንቅላት በያዝከው ጊዜ በእሷ ጭንቅላት የተጠቀምከው ጥቅም አለ? አንተ ጎበዝ ነበርክ ያን ጊዜ ወይስ አንቺ ሴትም ወንድ ወንድ የዋልክባቸው? ስም አትጥራ።
የእሷን አንደበት ዝግት ስናደርግ እኛ የእሷን አንደበት ከዘጋም በኋላ የእኛ አይምሮ ታጠና።
ይህንን ነው ላሳስባችሁ የምፈልገው። እንዲህ አይነት መንፈስ አለ። መናፍስት ስልጣናቸው የተለያየ ነው። እንደ ሰው ደረጃ ላይ ታችን ተመጣጥኖ ነው የሚሄድ። አንዳንዶች የሰውን ጭንቅላት ወስዶ ወደ እነሱ ይሰሩ እንደሚሰሩበት ነው የሚነግረን። እና እሷ ጎበዝ ተማሪ ነበረች። የእሷ አንደበት እና አይምሮ ሲዘጋ አንተ በዛው በእሷ ተጠቀምበት።
ኧረ ምን መጠቀም ያልኩትም ስላልተሟላልኝ አልተጠቀምኩም። ግና
ማን አቋረጠብህ መጠቀም?
እግሯን ብቻ ማስነከስ ነው እንጂ የጀመርኩኝ ሌላ አልተሟላልኝም።
ማን አሰናከለ?
አንተ ነህ።
እኔ ባልኖር ግን ያው አሰብከው ይሆን ነበር ማለት።
አዎ ይሆንልኝ ነበረ። ጀምሪያት አልነበረ። አዎ
ስለዚህ ጠላት ነኝ ማለት።
አዎ
ለቀናል፣ አሁን ለቀናል።
ለቀናል። አይምሮዋን ልቦናዋን ለቀናል። የአባቶቿ በሙሉ በማሳው የተቀበረው ሁላ ስበን አውጥተናል። ቅዱስ ገብርኤል በሰይፍ ይቆራርጠን፣ ቅዱስ ሚካኤል በጦር ይውጋን።
አንተ ዝም በል ዝም በል።
ቅድስት እመቤታችን ድንግል ማርያም በእንባ በጸሎቷ ታቃጥለናል።
አንደርስባትም።
አንደርስባትም።
በናዝሬት በኢየሱስ ክርስቶስ ስም
ኧረ ነደድኩኝ።
ማነው ስምሽ?
አበበች።
ምን ሆነሽ ነበር? አሁን
እኔ አይታወቀኝም። ፈውስ ሲባል ልቤ ሽብር ሽብር አለ። እዛ ወዲህ ያላውቀውም አይታወቀኝም።
አበበች ነው ስሜ። ምን እንደተናገርኩ ለምን እንደገባሁ አላውቅም ነው የምትል። ወደ አእምሮዋ ተመልሳለች። የታሰረችበት የሰይጣን ማሰሪያ ተፈቶ ነፃ ወጥታለች። አይዞሽ፣ እግዚአብሔር ምሕረት ይላካል። ምንድን ነህ?
ቡዳ አይነ ጥላ
ሌላ ምንድን ነው? ምኑ ነው እፍ የምትለው? ምኑ ነው?
ፈጀኝ። ያንተ እሳት
አሁን እያበረርከው ነው።
አቃጠለኝ።
እና እያበረርከው ነው።
አንዴ እስኪ ኧረ ቢሻለኝ ብዬ ነው፣ አልተሻለኝም።
እንዲያውም እኮ እያያያዝከው ነው እያቃጠለ።
ንፋስ
ይሄንን ዝቅ ከፍ አድርገው። አሁንም እፍ ይላል ጠክሎ፣ ግን እያቀጣጠለው ነው። እንደገና እያራገብከው ነው። ስማ፣ ምንድን ነው መንፈሱ?
ቡዳ
ቡዳ የዘር ነው ተምረው የዘር የት ነው አገሯ? ልጅ
ፊዶንጋ
አይዶንጋዚ ባህር ዳር ዙሪያ። ስንት ዓመት ይሆናል ያስጋል?
3 ዓመት።
ሌላ ጸበል ወስዳ ነበር?
አዎ
ጽፈሃል? ለፍልፈሃል ወይ?
ለፍለፍለፍ ያለው እንደ ሻወር ነበር አምጠቀምበት።
ለምን ነው እንደ ሸዋር ጸበሉን በእግዚአብሔር ስም የመነጨውን የሕይወት ውሃ እንዴት እንደ ሸዋር ትጠቀምበታለህ?
ኧረ እንደው ያንተ
ተናገረው። እንዲያውም ይሄ የወንቅ ሸሻ እንዳማ የተመቸ ነው። እንደዛው ነው የምትጠቀም ማለት ነው። እዚህ
ኧረ ያንተ እኮ የተለየ ነው። ኧረ ተወኝ።
ምንድን ነው ልዩነቱ? ውሃው ውሃ ነው። ምንድን ነው ልዩነቱ?
ያንተ እኮ ቃል ኪዳን የተሰጠው
እኔን ብታከብረኝ ክብሬን የምቀበለው አይደለም፣ ክብሬንን ያውቀዋለሁና አንተ እውነቱን ንገረኝ ብቻ። ለምንድን ነው የወንቅ እሸት ጸበል ልዩነቱ?
እውነት ነው የምናገር እኮ ድንግል ማርያም ጌታችን መድኃኒታችን ኢየሱስ ክርስቶስ ገና የተሰጠው ቃል ኪዳን የአንተ የሰጡ ቃል ኪዳን ገና ከማህፀን ስትወለድ የሰጡ ቃል ኪዳን ነዋ።
ሌላው አልተቀበለም ማለት ነው እንዴ?
በዚህ ይሻላል።
ሌሎቹ ወደ ጥምቀት ስራ የገቡት ሳይቀበሉ ነው እንዴ?
ሌላ
ተቀብለዋል። እንደዚህ ሳይቀበሉ እንዴት ትለፈልፍላቸዋለህ?
እንደዚህ አይሆንም።
ያልተቀበሉት ለምን ለፈለፍክላቸዋል?
በጧፍ ሲመቱን እና በመቁጠሪያው ብቻ ነው የምንለፈልፍ እንጂ ምኑም ምኑም ሌላ
ሲመቱ ነው የምትለፈልፍ ማለት እንደኔ በንግግር አትለፈልፍ።
ሌላ ኧረ በምኑ ያንተ እኮ
እሺ አሁን እኔ መትቼ ነው የለፈለፍክ ምንድን ነው?
ያንተ እኮ ማያቃጥለን ነገር የለም።
ምን ነው የሚያቃጥል?
ኧረ ሁሉ ሁሉ መስቀል፣ ልብስህ፣ 12 አካላት መስቀል፣ ፀጉር፣ ኧረ ምንም በቃ ችሎቱ የቆመ
ለምሳሌ ጠጉር ልጅቷም አላት ጠጉር እንዴት ይሄን ያቃጥላል?
የእሷ ነው ዲቃላ።
ይኸው ጠጉር ያላቸው ሞልተዋል። በኋላ ጠጉር ያላቸው እስቲ ወደ ኋላ ሂጂና ጠጉር ከሆነ የሚያቃጥለው የእነሱ ያቃጥላል።
ኧረ ተው ተው እያወቅህ አታቃጥለኝ። ተው ገለባ ገለባ፣ ይሄ እኮ የእኛ ነው።
ልብሱ ይሄ እንዴት አቃጠለ? ይሄን ልብሱ እንዴት ያቃጥላል?
ተወን ተወን አባ ኧረ ተው የተሰጠ
አሁን ከቤተሰቡ አለ የለም?
ኧረ እድሌ።
ከቤተሰቡ አላችሁ?
አዎ
ጅብ ትጋልባለህ?
አዎ
በማህበር ነው የምትበሉት ሰውን ወይስ በግልህ ነው?
ኧረ እድሌ ነው። ኧረ በማህበር
እንደ ጅብ ይችል እየጋለብ እንደ ጅብ እየጋለብ ካሳየ በሱ በመስመሩ ቶሎ በል ቶሎ በል ቶሎ በል። ከቻልክ እንደ ጅብ ጋልብ አሳየን።
ኧረ እኔ አልችልበትም። ተው ተለማማጅ ነኝ።
እችላለሁ ብለሃል።
ተወኝ።
ተለማማኝ የልምዱን አሳየ። እንዲሁም የልምዱን ነው ደስ የሚል።
ኧረ
ቶሎ በል አሁን አትኩኝ።
ዮሐንስ እያወቅህ
ዝቅ በል ዝቅ በል አሁን እጇን ፍታውና የልምዱን አሳየ። እኔ አለቀ። አንተ ክብርን ልትጠብቅ እንዳትዋረድ።
ኧረ ተው ተው ቢሱ
ስምህን እኮ ስምህን አልጠየቅኩም። እኔ ቡዳነህ ቡዳነህ በቡዳነት ግን አለቀ። ቶሎ በል እንደ ጅብ እየጋለብክ አሳየኝ። ና በል ና በል ና በል። ለማጅ ነው ገና መንጃ ፈቃድ አልተቀበለም። ና ና ና ጸጥታ መናፍስት ርኩሳን አስመጣለሁ ነገር ያለው እኔ እንደሆነ ባድር አይታክተኝም ወገኔ ፀሐይ እንዳይመተው ነው። የእኔ ስራ ድርሻዬ ስለሆነ ውዬ ባድር አይታክተኝም፣ አይርበኝም፣ አይደክመኝም። ስለዚህ ጸጥታ አስመጣለሁ እዛ ያለውን ሁሉ ወይም ካለህበት ነው የምመጣ። አሁን ለቀናል። እሺ ለማጅ ኧረ ተው አትበለው። ለቀናል
ለቀናል።
ወገኖች አይዟችሁ። ሀገራችን ኢትዮጵያ ይህን ያህል ፀሐይ ሲሉት ይህን ነፋስ አሁን ይሄ ነፋስ እንደው ምድረገነት እንጂ ወርቅሸት የሚያቃጥል ነገር የለውም። ግን ያው በፈቃዳችሁ ነው። እሺ አለቅም በለኝ፣ መብትህን እጠብቃለሁ።
ኧረ አንተ ደርሰህ ኧረ እንለቃለን፣ አቅም የለንም ገና
አለቅም በለኝ ከቻልክ ለቀናል በለኝ።
ለቀናል
ለቀናል ለቀናል ለቀናል።
ለቀናል ለቀናል።
ማና ማን
ቅዱስ ሚካኤል
አንትኩኝ
ቅዱስ ሚካኤል በሰይፉ ይቁረጠኝ።
ቤተሰቧን አይምሮዋን
ቤተሰቧን፣ አይምሯን፣ ልቦናን፣ እጇን፣ እግሯን ለቀናል።
እጇን እግሯን ቅዱስ ገብርኤል ቅዱስ ገብርኤል
ቅዱስ ገብርኤል በሰይፉ ይቁረጠን።
እሺ ድንግል ማርያም
ድንግል ማርያም በእንባዋ በጸሎቷ ታቃጥለን።
እሺ ሌላ ሌላ ምትለው ካለ
አባ ዮሐንስ በመስቀሉ ይቀጥቅጠን በተሰጠው በእንባዋ።
ቀጥቅጣለሁ። በናዝሬቱ በኢየሱስ ክርስቶስ ስም ከዚህ ሰው ውጣ። በአብ በወልድ በመንፈስ ቅዱስ ስም ከዚህ ሰው ውጣ። እኔማ እስራኤል በእርሱ ድዬዋለሁ፣ እኔማ ሸክሜ በእርሱ ድዬዋለሁ፣ ያደረገልኝ እናውቀዋለሁ፣ ያደረገልኝ እኔ አውቀዋለሁ። መግቢያ መውጫ ጠፍቶኝ አዝኜ ተክዤ ስኖር በመከራ እጅጉን ለንትዬ ና ወደ እኔ ብሎ ሸክሜን ተቀበለኝ እርሱን አሸክሜ እኔ ግን ቀለለኝ ና ወደ እኔ ብሎ ሸክሜን ተቀበለኝ እርሱን አሸክሜ እኔ ግን ቀለለኝ። እኔማ
እልል በሉ። ያደረገልኝን እኔ አውቀዋለሁ። ያደረገልኝን እኔ አውቀዋለሁ። መጠጊያ የለውም ስንቶች ብለው ነበር። በስደት ስባዝን ስዞር አገር ለአገር፣ አሁን ወደ ረፍቴ ስፍራ ተመለስኩኝ በሰላሙ ድንኳን በእጁ ወንቅሼ ታረፍኩኝ። አሁን ወደ ረፍቴ ስፍራ ተመለስኩኝ በሰላሙ ድንኳን በእጁ ላይ አረፍኩኝ። እኔማ ሰሜን በርሶ እልል በሉ። እኔማ ሸክሜን በእርሱ ጥዬዋለሁ። ያደረገልኝ እኔ አውቀዋለሁ። ያደረገልኝን እኔ አውቀዋለሁ። ደርቆ የነበረው ይኸው አቆጥቁጧል። አሳዳጅ ጠላቴ አሁን ዛሬ ሲታየኛል፣ ዛሬ ሲታየኛል ብሩህ አዲስ ተስፋ ከካራን አውጥቶ ጌታ ርስቴን አሰፋ። ዛሬ ሲታየኛል ብሩህ አዲስ ተስፋ ከካራን አውጥቶ ጌታ ርስቴን አሰፋ። እኔማ ሰሜን እኔማ ሸክሜን በእርሱ ጥዬዋለሁ። ያደረገልኝን እኔ አውቀዋለሁ። ያደረገልኝን